በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። የሰማይ የምድር ጌታ የመድኃኒታችን ኢየሱስ ክርስቶስ የአምላካችን እናቱ እመቤታችን ወላዲተ አምላክ ድንግል ማርያም የአምላክ እናት እንደመሆኗ የተከበረ የተቀደሰ ስሟ የተመሰገነ ይሁን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ባሕታውያን፣ ካህናት፣ ዲያቆናት በሰማይ በምድር ያሉ ቅዱሳን ሁሉ እግዚአብሔር እንዳከበራቸው ቅዱስ መስቀሉ ቅድስት ቤተ ክርስቲያኑም የከበሩ የተመሰገኑ ይሁኑ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ መድኃኔ ዓለም ቅዱስ አምላካችን ከበዓሉ ከእመቤታችን ከድንግል ማርያም ጸጋ በረከት ያሳትፈን፣ በቸርነቱ ይማረን። እንግዲህ እግዚአብሔር ፈቅዶ ዛሬ የእመቤታችን የድንግል ማርያም የወላዲተ አምላክ ዓመታዊ የዕረፍት በዓሏን አክብረናል፣ እያከበርንም እንገኛለን። እግዚአብሔር እንደፈቀደ የእመቤታችን የዕረፍት ታሪክ እና ተያያዥ ነገሮችን እናወሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በስመ አጠራሩ ክብር ምስጋና ይሁንና በቅዱስ ዮሐንስ ወንጌል በ7ኛው ምዕራፍ ላይ የተናገረውን ኃይለ ቃል በኋላ መልእክት እናስተላልፍበታለን። ጌታችን አይሁዳውያን ሲያስተምራቸው ታምራትን ሲያደርግ ይቃወሙት ነበርና ጌታ ተግሳጽ ሲናገራቸው ከተግሳጹ ኃይለ ቃል አንደኛው ኢትፍትሑ በአድልዎ ለገጽ፣ የሰው ፊት አይታችሁ አትፍረዱ፣ አላ ፍትሐ ጽድቅ ፍትሑ፣ ይልቁኑ እውነተኛ ፍርድን ፍረዱ ብሏል። አጭር ንባብ ላንብብላችሁ። ሕዝቡም ጋኔን አለብህን? ማን ሊገድልህ ይሻል? ብለው መለሱለት። ጌታችን ኢየሱስም መልሰው አላቸው፣ አንድ ሥራ ሠራሁ፣ ሁላችሁም አደነቃችሁ። ስለዚህ ሙሴ ግዝረትን ሰጥቷችሁ ነበር። ነገር ግን ከአባቶች ናት እንጂ ከሙሴ አይደለችም። በሰንበትም ሰውን ትገዝሩታላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት የሚገዘር ከሆነ እንግዲያ ሰውን ሁለንተናውን በሰንበት ባድነው ለምን ትነቅፉኛላችሁ? የእውነት ፍርድ ፍረዱ እንጂ ለሰው ፊት በማድላት አትፍረዱ። በድጋሚ ቅዱስ ስሙ የተመሰገነ ይሁን። በኋላ እናነሳዋለን። ኢትፍትሑ በአድልዎ ለገጽ፣ ሰው ፊት በማየት ለሰው ፊት በማድላት አትፍረዱ፣ የእውነት ፍርድ ፍረዱ እንጂ ብሎ ጌታ የተናገረውን ኃይለ ቃል በኋላ እንመጣበታለን። ዛሬ እመቤታችን የድንግል ማርያም ዓመታዊ ዕረፍት በዓል ነው። በዓለ ሶልያና፣ ዕረፍተ ሶልያና ይባላል። እመቤታችን ብርህት ወርኅ የምታበራ ጨረቃ ይላታልና ልጇን ፀሐይ ጽድቅ ብሎ እሷን እሙ ለፀሐይ ጽድቅ፣ ወላዲቱ ለፀሐይ ጽድቅ፣ የእውነተኛ ፀሐይ እናቱ፣ እውነተኛ ፀሐይን ያስገኘች አማናዊት ጨረቃ ናትና እመቤታችን ዛሬ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና እንዳለ ቅዱስ ያሬድ፣ ሶልያና ድንግል ማርያም ባረፈች ጊዜ ከሰማየ ሰማያት አንድያ ልጇ ከልዕልናው ከክብሩ ለክብሯ ወረደላት ተብሎ እንደተነገረ እግዚአብሔር እንደፈቀደ እሱም መጨረሻ እንተረጉመዋለን። የእመቤታችን የድንግል ማርያም ዛሬ የሕይወት ታሪኳ የሚተረክበት ቀን ነው። የእመቤታችን የድንግል ማርያም ሙሉ ጣዕመ ዜናዋን ለመተረክ የሚያስችል አቅም ጊዜም አይኖረንም። አጭር ነገር ግን እናውሳ፣ ወደ ትምህርታችን ለመድረስ ያግዘናል። እግዝእትነ ማርያም ዘውትር እንደምንለው ድንገት ደርሶ ከኢያቄም ከሐና ተወለደች ብለን እኛ አናስተምርም። እመቤታችን ቅድመ ዓለም በአምላክ ልቡና ታስባ ዓለም ሲፈጠር ከመጀመሪያው ፍጥረት ከዕለተ እሑድ ጀምሮ እያንዳንዷ ፍጥረት ለእመቤታችን ምሳሌ እንድትሆን ዕለታቱን ጨምሮ ጌታ ዕለተ እሑድን የፈጠራት የእመቤታችን ምሳሌ ልትሆን ነው። ዕለተ ሰኑይ ምሳሌዋ ናት። ዕለተ ሰሉስ ማክሰኞ ምሳሌዋ ናት። ዕለተ ረቡዕ፣ ዕለተ ሐሙስ፣ ዕለተ ዓርብ፣ ዕለተ ቀዳሚት ሰንበት እያንዳንዱ ምሳሌዎቿ ናቸው። ለምሳሌ እመቤታችን ዕለተ እሑድን ትመስላለች። በዕለተ እሑድ ለይኩን ብርሃን ባለ ጊዜ ብርሃን ተገኝቷል። እመቤታችን ድንግል ማርያምም ቅዱስ ገብርኤል ሲያበስራት ይኩነኒ በማለቷ አካላዊ ቃል አማናዊ ብርሃን ከእርሷ ዘንድ ተገኝቷልና እመቤታችን ዕለተ እሑድን ትመስላለች። በዕለተ ሰኑይ ጠፈር ተገኝቷል። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት የሚመላለሱበት ጠፈር በዕለተ ሰኑይ ተገኝቷል። በጠፈር ፀሐይ እንዲመላለስበት እመቤታችንም ፀሐይ ጽድቅ ክርስቶስን አስገኝታለችና በዕለተ ሰሉስ ለታብቁል ምድር ባለው ዘሪ ሳይዘራባት ገበሬ ሳይጽርባት ሳይግርባት አዝሪት አትክልት እጽዋትን ገራህተ ሰሉስ አስገኝታለች። እመቤታችን ገራህተ ሰሉስ ይላታል። አንቲ ውእቱ ገራህት ዘኢተዘርአ ውስቴትኪ ዘር፣ ዘር ምክንያት ያልሆነብሽ አማናዊት ገራህተ ሰሉስ አንቺ ነሽ ይላታል እና ማክሰኞን ትመስላለች። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። እነዚህም ሲያበሩ አድረዋል። እመቤታችን በዚያች ዕለት ብርሃናት እንደተፈጠሩ እመቤታችን ድንግል ማርያም የብርሃን እናት ናትና በዕለተ ሐሙስ በዕለተ ዓርብ በተለይ በዕለተ ሐሙስ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በባሕር የሚኖሩ ተፈጥረዋል። ባሕር የጥምቀት ምሳሌ፣ ዕለቲቱ የእመቤታችን ምሳሌ፣ ባሕር የጥምቀት ጥምቀትን ያስገኘ ከእመቤታችን ከድንግል ማርያም በነሳው ሥጋ ነውና እመቤታችን ዕለተ ዓርብን ትመስላለች። በዕለተ ዓርብ ጌታ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ከህትምት ምድር አዳምን ምክንያት ሳይኖረው ፈጥሮታል። ሰው ልጅ በዘር በሩካቤ ነው የሚገኝ፣ አዳም ግን በዘር በሩካቤ አይደለም። ቀዳማዊ አዳም በዕለተ ዓርብ ተገኝቷል። ዳግማዊ አዳም ዕለተ ዓርብ ምሳሌ ከሆነላት ከእመቤታችን ተገኝቷል ተወልዷልና እመቤታችን ቀዳሚት ሰንበትን ትመስላለች። ቀዳሚት ሰንበት ወአዕረፈ እግዚእ እምኩሉ ግብሩ ዘአኀዘ ይግበር፣ ጌታ በዚያ ቀን አረፈባት ይላል። የምዕመናን ሁሉ እረፍት የሆነች እመቤታችን ቅዳሜን ትመስላለችና እንዲህ እያሉ ይሄ አሁን በጥሬ ዘር ነው እንጂ በሐተታ ብዙ አለው። እግዚአብሔር ቅድመ ዓለም በልቦና ያሰባትን ድኅረ ዓለም ፈጥሮ ለዓለም መድኃኒት ለዓለም ሕይወት የሚያደርጋትን እመቤታችን እንዲህ በዕለታት ምሳሌነት ገልጧታል። በዕለታት ውስጥ ባሉ ፍጥረታት ምሳሌ ገልጧታል። እመቤታችን ድንግል ማርያም እሁድ የተፈጠረ ሰማይን ትመስላለች፣ ዳግሚት ሰማይ እንዲላት መጽሐፍ። እመቤታችን ድንግል ማርያም ሰኞ የተፈጠረች ጠፈርን ትመስላለች። እመቤታችን ድንግል ማርያም ማክሰኞ የተፈጠረች ገነትን ትመስላለች። ገነት ይእቲ ነቅዐ ገነት አዘቅተ ማየ ሕይወት ማኅደር ለንጹሐን እንዲላት ሊቁ። እመቤታችን ገነት ናት። እመቤታችን ድንግል ማርያም አራቱ አፍላጋት የመነጩባትን ማየ ሕይወት ትመስላለች። እመቤታችን ድንግል ማርያም ዕፀ ሕይወትን ትመስላለች። እመቤታችን ድንግል ማርያም ዕፀ ወገነትን ትመስላለች። እመቤታችን ድንግል ማርያም ቢቀር ቢቀር እንኳ ዕፀ በለስን ትመስላለች። ከበለስ በምን ይመስላታል ቢሉ አዳምና ሔዋን በበደላቸው ጸጋቸው ተገፎ ራቁታቸውን በሆነ ጊዜ ኀፍረታቸውን የሸፈኑ በምን ቅጠል ነበረ? በበለስ ቅጠል። እመቤታችን የአዳምና የሔዋን የዘራቸውንም ኀፍረት የሸፈነች አማናዊት የበለስ ቅጠል ናትና እንዲህ እያለ ይመስላታል። እመቤታችን ድንግል ማርያም በዕለተ ረቡዕ የተፈጠረች ጨረቃን ትመስላለች እና እግዝእትነ ማርያምን በስነ ፍጥረቱ ውስጥ እንድናስተውላት ከዚያ አዳም አባታችን ከወደቀ በኋላ ጌታችን ቃል በቃል ከሴት ልጅ ልጅ ተወልጄ አድንሃለሁ ብሎ ከእመቤታችን እንደሚወለድ ነገረው። ከዚያ ልጆቹ ሱባኤ ሲቆጥሩ፣ ትንቢት ሲናገሩ፣ ምሳሌ ሲመስሉ ነበረ። ወደኋላ 5500 ዘመን ሱባኤ የተቆጠረ አምላክ እንዲወለድ ብቻ አይደለም፣ አምላክን የምትወልደው እንድትወለድ ነው። አባቶቻችን በብዙ መስለዋታል። አባታችን ቅዱስ ኖህ በመርከቡ በቀስተ ደመናው፣ አባታችን አብርሃም በሃይመቱ በድንኳኑ በገራይቱ እግዝእትየ ገራይቱ ለአብርሃም እንዲላት የአብርሃም እርሻ ከደቂቀ ኤሞር የገዛት ድርብ ሙያ ያላት በውስጥ ይቀብሩባታል፣ በላይ ይዘሩባታል። እመቤታችንም ያቺ ሁለት መስተጻረራን እርሻና መቃብርን አንድ ላይ እንደያዘች እመቤታችን ድንግልና ከእናትነት እናትነት ከድንግልና ይዛለችና ሁለት ሙያ ባንድ። ስለዚህ ገራይታ አብርሃም የእመቤታችን ምሳሌ፣ ሃይመታ አብርሃም የእመቤታችን ምሳሌ፣ እነ ይስሐቅ በዕፀ ሳቤቅ፣ እነ ያዕቆብ በሰዋስወ ወርቅ በምድረ ሎዛ ባዩት፣ እነ ዮሴፍ በእስር ቤት በነበሩ ጊዜ በነበራቸው ደስታ መከራ ባገኛቸው ጊዜ ተስፋ ሆናቸው ናዛዚተ ዮሴፍ እንድትባል፣ ከሱ ወርዶ ወርዶ እነ ሙሴ በጽላቱ በጸጳጦሱ፣ እነ አሮን በበትሩ በጸናጽሉ በልብሱ፣ እነ ኢያሱ በሐውልቱ እንዲህ እየተባለ ምሳሌ እየተመሰለ እነ ጌዲዮን በጸምር እነ ሶምሶን በመንሰከ አድግ ህትምት እየመሰሏት እመቤታችን ከዘመነ ነቢያት ደርሳለች። ነቢያት ከዳዊት ጀምሮ የተነሱ ስለ እመቤታችን ድንግል ማርያም ጽኑ ጽኑ ነገር እየተናገሩ የእመቤታችን የድንግል ማርያም ክብሯን ገናናነቷን እየተናገሩ ዳዊት ያለፈው የሚመጣው ተገልጦለት ዛሬ የተሰበከው ምስባክ በከመ ሰማዕነ ከማሁ ርኢነ እያለ በሀገረ ኃያላን በሀገረ እግዚአ ኃያላን በሀገረ አምላክነ እያለ እግዚአብሔር ሳረራ ለዓለም ጥንት ዓለም የሚኖርባትን ምድርን ፈጠረ። በኋላ ግን የራሱ ማደሪያ የምትሆነውን ጥንቱኑ ዓለምን ሲፈጥር እግዚአብሔር ሊያድርበት አይደለም። ሁለተኛይቱን ዓለም ድንግል እመቤታችንን ሲፈጥር ግን ማደሪያ ልትሆነው ነው። ልዑለ ቃል ኢሳይያስ የተናገረውን ቅዱስ እስጢፋኖስ ሊቀ ዲያቆናት በግብረ ሐዋርያት ምዕራፍ 7 ቁጥር 44 ላይ ሲተረጉመው ወደብተራ ስምዕ እንተ ነበረት ኀበ አበዊነ በገዳም በከመ አዘዞ ለሙሴ ይግበራ በአርአያ ዘአርአዮ፣ እንዲህ አድርገህ ስራ ብሎ በነገረው መሰረት ደብተራ ኦሪትን ሰርቶ ለእመቤታችን ምሳሌ የሆነችውን እስከ አመ መዋዕለ ዳዊት እስከ ዳዊት ዘመን ድረስ ዘረከበ ሞገሰ በቅድመ እግዚአብሔር በፈጣሪው በእግዚአብሔር ዘንድ ሞገስን ያገኘ ወሰአለ ይርከብ ማኅደሮ ለአምላክ ያዕቆብ የያዕቆብ አምላክ የእግዚአብሔርን ማደሪያ ሊያገኝ የተመኘ የጸለየ ያለቀሰ ሱባኤ ገባ። ለጊዜው ቤተ መቅደስን ለፍጻሜው እመቤታችን ሊያገኝ ለዛ ነው ወሰአለ ይርከብ ማኅደሮ ለአምላክ ያዕቆብ የያዕቆብ አምላክ ማደሪያ ሊያገኝ ስለወደደ ከመቤታችን የምስጋና የክብር ሐረግ ሁሉ ዳዊት አለ። ስለ እርሷ ሁሉን ተናግሯል። እንደገና ደግሞ በረፍቷም በፍልሰቷም አሁንም በመንበሩ ስሩ ነው የሚያመሰግናት። እያንዳንዱን ድሮ ሳትወለድ ከሺህ ዓመት በፊት የተናገረውን እያወሳሳ ያመሰግናታል። ወዳእሙ ሰሎሞን ሐነጸ ሎቱ ቤተ፣ ነገር ግን ዳዊት አልሰራለትም ቤት የሰራለት ሰሎሞን ነው አለ። ደህና ዋላችሁ። ሰሎሞን ማለት የክርስቶስ የመድኃኒታችን ምሳሌ ነው። ሰሎሞን የመድኃኒታችን ጥንታዊ ስሙ ነው። ሰሎሞን ማለት ብእሴ ሰላም፣ ንጉሠ ሰላም፣ መስተሳለም ማለት ነው። ሰሎሞን ቤትን ሰራለት አለ። ሰሎሞን የተባለ ክርስቶስ አማናዊት ቤቱን ድንግል ማርያምን ፈጠረ ማለት ነው። ቅዱስ ኤፍሬም ሶርያዊ ንጹሕ መቅደስን ለራሱ ፈጠረ እንዳለ ወአኮሰ ዘይሐድር ልዑል ውስተ ግብረ እደ ሰብእ፣ ነገር ግን ልዑል እግዚአብሔር የሰው እጅ በሰራው ያድራል። እንዴት ዋላችሁ? እንዴት ዋላችሁ? እግዚአብሔር በሰው እጅ ስራ ያድራል። ለዚያ ነው ጌታ የአማናዊት መቅደስ እመቤታችን የፈጠረ። ለምን? ከእመቤታችን በቀር ሌላ ማረፊያ እንደሌለው ሲናገር ምን አለ? ሰማይኒ መንበሬ፣ ሰማይ ምኔ ነው? መንበሬ ነው፣ ዙፋኔ ነው። ወምድርኒ መከየደ እገሬ፣ ምድር ምንድን ነው? የእግሬ መረገጫ ነው። አየኑ ቤተ ተሐንጹ ሊተ፣ እንዴት ያለ ማደሪያ ነው የምትሰሩልኝ? ወአየኑ መካን ውእቱ መካነ ምዕራፍየ፣ እኔ ላድርበት ምችል እንዴት ያለ ነው ማረፊያ የምትሰሩልኝ? አኮኑ እደውየ ገብራ ዘኩሎ። እቺ ዘ ብዙ ጊዜ አንባቢን ታሳስተዋለች አይደል?
ሌላ ቦታም አለች አይደል? ጸሎተ ዳንኤል ላይ የሚያስታውሳት አለ እና ዘ ስትጻፍም ህትመት ላይ ለብቻዋ ናት የምትሆን። ግን ለብቻዋ አድርገው ሊቃውንት ቢያትሟትም አንባቢ ብዙ ጊዜ ዘኩሎ ብሎ ድርቦ ያነባታል። ዘኩሎ በቦታው አለ። እዚህ ላይ ግን ለየብቻው ነው፣ ሁለት ቃል ነው። ዘ ራሱን የቻለ ፊደል ብቻ ሳይሆን ምንም ነው ቃልም ጭምር ነው። ይህንን ሁሉ እጆቼ ፈጥረው የለ አለ። ስለ እመቤታችን ሲናገር ግን አለ በኢሳይያስ አድሮ ምን የማድርበት ምንም ሊገኝ አይችልም። ለምን ዓለም በእኔ ውስጥ ያድራል እንጂ እኔም በዓለም ውስጥ አላድርም ብሎ እመቤታችን ማደሪያው እንደሆነ ሲነግረን ግን እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔርን ማለት ጽዮንን እግዚአብሔር ምን ብሏል? እንዴት ዋላችሁ? እግዚአብሔር ጽዮንን ምን ብሏል? መርጧታል። ወአብደራ ከመ ትኩኖ ማኅደሮ አለ። ምን ልትሆን ነው የወደዳት? እዚያ ማደሪያ ለእኔ የሚበቃ ማደሪያ የለም አላለንም? ስለ እመቤታችን ሲሆን ግን ምን አለ? ወደዳት ማደሪያ። እንዲያውም አለ ለአንድ ቀን፣ ለሁለት ቀን፣ ለዓመት፣ ለ10 ዓመት፣ ለ1000 ዓመት አይደለም። ዛቲ ይእቲ ምዕራፌ ለዓለም፣ ለዘላለም ነው የማድርባት ብሏል ጌታ። እነ ዳዊት እንዲህ ተናገሩ። እነ ቅዱስ ዳዊት፣ እነ ሰሎሞን ብዙ ተናገሩ። የዳዊት የሰሎሞንን ነገር ስናነሳ በእውነቱ ስለ እመቤታችን ድንግል ማርያም አንድ እውነት እወቁ። እመቤታችን ድንግል ማርያም ከፍጥረት ሁሉ የተለየች ናት። ሰውነቷን ሳንክድ ሰው መሆኗን እያመነ ነገር ግን እንደኛ አይደለችም። እንኳን እንደኛ እንደ ነቢያትም አይደለችም፣ እንደ ሐዋርያትም አይደለችም፣ እንደ ጻድቃንም አይደለችም፣ እንደ ሰማዕታትም አይደለችም። ከነሱም ትበልጣለች። እንደ መላእክትም አይደለችም፣ ከነሱም ትበልጣለች። እንደ ግሩማን ሊቃነ መላእክትም አይደለችም፣ ከነሱ ትበልጣለች። ከኪሩቤልም ትበልጣለች፣ ከሱራፌልም ትበልጣለች። አዎ ትበልጣለች። ኪሩቤል ከተፈጠረ በውኑ ነውር ተገኝቶበት ያውቃል? ንገሩኝ። አይሰማኝም። ኪሩቤል ከተፈጠረ ነውር ተገኝቶበት ያውቃል? ከኪሩቤል የምትበልጥን ታዲያ እመቤታችን ላቲ ስብሐት ጥንተ አብሶ አለባት? እንዲህ እንዲህ እያሉ ሰዎች ሲያስተምሩ እየሰሙ ሊቃውንት ሁሉ ዝም አለ። አስባችሁታል? በነገራችሁ ላይ ልብ በሉ፣ ልብ በሉ። የአምላክ እናትን የጌታችን እናትን ቅዱስ ሰሎሞን አልብኪ ነውር ወኢምንትኒ በላዕሌኪ። በነገራችሁ ላይ ሰማይኒ ኢኮነ ንጹሐ በቅድሜ ብሏል ጌታ። ሰማይ እንኳ በእግዚአብሔር ፊት ንጽሕና የለውም ከእመቤታችን በቀር። ሰማይ የተባሉ መላእክት ሊቃነ መላእክት ናቸው። እኛ ኪሩቤል ሱራፌልን ነውር አናውቅባቸውም። እኛ ሚካኤል ገብርኤልን ነውር አናውቅባቸውም። እግዚአብሔር ምን እንደሚያውቅ አናውቅም። እኛ ግን አናውቅባቸውም። እኛ የምናውቅ አንድ ነገር ነው፣ ንጽሕናቸውን። ግን እነሱ ከተፈጠሩ ይህ አደፍ፣ ይህ ክፍተት፣ ይህ ችግር አለባቸው ተብሎ ተነግረው የማያውቁ ኪሩቤል ሱራፌልን የምትበልጥ እመቤታችን ድንግል ማርያምን እንደዚያ መናገር ያለ ምክንያት እንዲሁ ጥቅስ እንኳ ሳይኖራቸው፣ እንደ አንዳንድ ጊዜ ለምንፍቅና ጥቅስ ያስፈልጋል አይደል? ደህና ዋላችሁ። እነ አርዮስ እነ ሰባልዮስ ሌሎቹ መናፍቃን ጥቅስ ይዘው ነው አይደል የሳቱ። እንዳለ ጥቅስ ይሄን ያህል ድፍረት ሲደረግ አምላክን ታዲያ ምን ይልልኛል? አይደለም እኮ ምስራቆቹ እንዲህ ነው የሚያምኑት ግብጾቹ። ወንድሜ እባክህ ተወኝ። አንድ ነገር አስቡ። በነገራችሁ ላይ የምናምነው ለራሳችን ነው ለሰዎች ነው? ንገሩኝ። እኛ የምናምነው ነገር የሚረጋገጠው በግብጾች ነው? በሶሪያዎች ነው? በሮሞች ነው? ለምንድን ነው የሰው ማረጋገጫ የምንፈልገው? እኛ ብቸኛ ማረጋገጫ የምንፈልገው ከምንድን ነው? ከመጽሐፍ ነው። እንዲህ እስቲ የቅዱስ ገብርኤልን ብስራት አስተውሉት። ሲመጣ በውኑ እንዲህ ያለ ምስጋና ከሊቃነ መላእክት ለአንዱ ይገባል? ተሰጥቶ ያውቃል? መልአክ ሲመሰገን እንዲህ አይታችኋል? ከተፈጠረ አንስቶ ምስጋና ያላጎደለ፣ ከተፈጠረ አንስቶ ንጽሕና ያላጎደለ መልአክ ከኪሩቤል አንዱ፣ ከሱራፌል አንዱ፣ ከሰባቱ ከዘጠኙ ከ12ቱ ሊቃናት አንዱ እንዲህ ተመስግኗል? አልተመሰገነም። ያውም አመስጋኙ ተርታ መልአክ አይደለ፣ የመላእክት አለቃ ቅዱስ ገብርኤል ተፈስሒ አለ። አሁን ደስታ በዓለም ጠፍቶ እያለ ደስታ እንዴት ለእመቤታችን ተገባት? ብዙ ሰው አንዳንድ ሰው ለእንቅፋቱ ላይ አይ እመቤታ ጌታን ከወለደች በኋላ ማለት ተው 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 ተው።
ይህንን ቃል ሲናገራት ጌታ መውለድ አይደለም፣ በማኅፀኑ አድሯል አላደረም። ደስ ይበልሽ ደስ የተሰኘሽ አለ። ደስ ሊልሽ ነው አይደለም። ምክንያቱም ተፈሥሒ ወደፊት ይመስላል አይደለም። ቀጥሎ ግን ምን አለው? ፍስሕት። ወትሮውን ምንድን ናት? ደስ የተሰኘች ናት። አዳም በኃጢአቱ ያስነጠቀው ደስታ እመቤታችን አላጣችውም። አቀባ ጰራቅሊጦስም ከርሰማ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠብቋታል። ወይም እንደ ቅዱስ ቴዎዶጦስ ዘንቆራ ወይ ረኩሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋ፣ ከእናቷ ማኅፀን ከቀረጻት ጊዜ ጀምሮ አንዳች የኃጢአት ምክንያት አልተገኘባትም እመቤታችን። ከየትም የሚወርስ ቅዱስ ኢሳይያስ ልዑለ ቃል አለ ሶባኮ እግዚአብሔር ጸባዖት ዘአትረፈ ለነ ዘራ እምኮነ ከመ ሰዶም ወከመ ገሞራ እመሰልን ብሏል። የሰራዊት ጌታ እግዚአብሔር ምንን ባያስቀርልን ኑሮ ያቺ ንጽሕት አማናዊ ዘር። የመልአኩ ብስራት ግን በዚያ ያቆም። ተፈሥሒ ፍሥሕት ብሎ ቀጥሎ ምንድን ነው? ኦ ምን ምልዕተ ጸጋ፣ ጸጋን የምትሞይ አይደለም። በቃ አስቡት። ነቢያት ሀብተ ትንቢት ነበራቸው፣ ግን የጎደላቸው ነገር ነበር። አባታችን አብርሃምን በብሉይ በሐዲስ ያሉ ጻድቃን አይተካከሉትም፣ ግን የጎደለው ነገር ነበር። የጎደለ ነገር ነበር። በነገራችሁ ላይ አባታችን አብርሃም የክብሩ መገለጫ ምንድን ነው? ሥላሴ ማስተናገድ ነው አይደለም? ከሥላሴ አንዱን የወለደች እመቤታችንስ? አብርሃም በሥላሴ ቤት ያደሩ ከአብርሃም ክብር ይልቅ መጀመሪያ ስለ እመቤታችን ክብር መሆኑን ማወቅ አለባችሁ። ቀጥሎ ነው ስለ አባታችን አብርሃም ክብር የሚሆነው። ምልዕተ ጸጋ ናት። ምን ጎሎባት ነው? እሱ ብቻ አይደለም። ቀጥሎ ምንድን ነው የሚለው? ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ ምንድነሽ? ይሄ ሲተረጎም በቤተክርስቲያን ምንድን ነው የሚባለው? መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጪ። ለዚያ ነው ጠቢቡ ቅዱስ ሰለሞን አልብኪ ነውር ወኢምንትኒ በላዕሌኪ፣ በአንቺ ላይ ምንም ምንም ምክንያት እንኳን ይኸውላችሁ በሰው መነጽር አንዳንዴ ቆሻሻን ፈልጎ ማግኘት ላንችል እንችላለን። ለምሳሌ የሰው ልጅ ዝም ብሎ ቁጭ ብሎ 24 ሰዓት የሚቀመጥ ሰው እኛ ኃጢአት ሲሰራ እናየውም አይደለም። ክፉ እንደሚያስብ ግን እግዚአብሔር ያውቅበታል አይደል? እመቤታችን ንጽሕት ምንላት በእኛ መነጽር አይደለም። ተውትና በቅዱሳን መነጽር አይደለም። ፍጡር ናቸውና ሊስቱ ይችላሉ አይደል? እመቤታችን ንጽሕት የምትባል በማን መለኪያ ነው? በእግዚአብሔር መለኪያ ነው። በእግዚአብሔር መለኪያ ማንም ፍጡር መላእክት እንኳ ይከብዳቸዋል በእግዚአብሔር መለኪያ እንዲህ አለመባል። ምንም እንኳ ምን የሰሩትን ጥፋት ባናቅ በንጽህና በምስጋና በተልእኮ ሳያጓድሉ እንደኖሩ ብናውቅም እንኳ በእግዚአብሔር ፊት ንጹሕ መሆን ከባድ ነው እና እመቤታችን ድንግል ማርያም ክብሯን ገናንነቷን ማወቅ ይገባል። ነቢያት ትንቢት ተናገሩላት። ኋላ ሐረገ ትውልድ ተቆጥሮ ተቆጥሮ ከኢያቄም ከሐና ደረሰች። ልጅ አጥተው ሲኖሩ እግዚአብሔርን ለመኑ። እግዚአብሔር ተለመናቸው። ለፍጥረት ሰጥቶት የማያውቀውን ስጦታ ሰጣቸው። እመቤታችን በማኅፀኗ ብዙ ድንቅ አደረገች። አይሁድ እንገድላለን ብለው መጡ። መላእክት ከለከሏቸው። ገና በማኅፀን ሳለች ያ በኢያሪኮ ሞቶ የነበረ ዶይቅ የእናታችን የቅድስት ሐና አጎቷ ጥላዋ ሲያርፍበት የእናታችን ቅድስት ሐና ተነስቶ ሰላም ለኪ እምሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይ ምድር ለፈጠረ ለእግዚአብሔር አያት የተባልሽ ቅድስት ሐና ሰላም ላንቺ ይሁን። ወሰላም ለኪ እሙ ለፀሐይ ጽድቅ፣ የእውነተኛ ፀሐይ የእግዚአብሔር እናቱ ብሎ ደግሞ እመቤታችን አመስግኗል። እመቤታችን በአድባረ ሊባኖስ ተወለደች። ብርሃን ጎርፍ ፈሰሰላት። ሙሽራዋ በደብረ ሊባኖስ ተራራ ተገኘች። ከተወለደች በኋላ 3 ዓመት በእናት በአባቷ ቤት ኖራለች። እንዴት ቢሉ መላእክት እያመሰገኗት እያጫወቷት፣ ማጫወታቸው በስርዓተ ሕፃን ማመስገናቸው የፈጣሪያቸው እናት ትሆን ዘንድ ስለተፈጠረች። ለዚያ ነው አእላፍ መላእክት ይትለአኩኪ ብሎ ቅዱስ ያሬድ የሚያመሰግናት። እልፍ አእላፍ መላእክት እመቤታችን ከተወለደች ጊዜ ጀምሮ ያገለግሏት ነበረ። በ3 ዓመት ከ7 ወሯ ቤተ መቅደስ አስገቧት።
12 ዓመት መላእክት በቅዱስ ፋኑኤል ሊቀ መላእክት መሪነት መና እየመገበ ሰማያዊ ህብስት ሰማያዊ ጽዋ የተመገበች ኖረች። በ15 ዓመቷ ወጥታ ወደ አረጋዊ ዮሴፍ ቤት ሄዳ በዚያ በስርዓተ መልአክን ሰምታ በድንግልና በተድላ መለኮት ለአምላክ እንደሚገባ በድንግልና ጸነሰችው። ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድኅረ ጸኒስ ድንግል። አባ ጊዮርጊስ ምን ይላል በመዓዛ ቅዳሴ? ቅድመ ወለደቶ ለአምላክነ ንጽሕት ይእቲ በድንግልና። አምላክን ከመውለዷ በፊት ምንድን ናት? ንጽሕት ድንግል ባለው ማኅተመ ድንግልና፣ ንጽሕት ባለው ኃጢአት፣ ርኩሰት፣ በደል፣ ፍዳ፣ መርገም እንዳላገኛት ሲነግረን ነው። እና እመቤታችን መድኃኒታችን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ወልዳ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ሆና ወለደችው። በተድላ መለኮት ምጥ ሳይሰማት። ቅዱስ ያሬድ አስተብረከት በቤተልሔም ሲል ብትሰሙ ምን ተብሎ ነው የሚተረጎመው? በቤተልሔም እመቤታችን ሰገደች። ለማን? ለልጇ። ከመ ትለዶ አለ ትወልደው ዘንድ አለ ስለማክበር በርከክ ብላ ምጥ ሳይሰማት ማኅተመ ድንግልና ሳይለወጥ። በነገራችሁ ላይ መናፍቃን በቤታችንም ውስጥ ያሉት መናፍቃን በውጭም ያሉት ብቻ ሳይሆን በጣም የሚረብሹን በውስጥ ያሉት ስለሆነ በቤታችን ውስጥ ያሉ መናፍቃን እመቤታችን ከአዳም በደል ከመርገም ከፍዳ ንጹሕ መሆኗን ማመን የቸገራቸው በሰውኛ ያስቡታል። ግማሾቹ ተንኮለኞቹ ነው፣ ጸረ ማርያም ናቸው። መጽሐፍ የሌለ ጸረ ማርያሞች ናቸው። ሰይጣን ስላደረባቸው ጸረ ማርያሞች ናቸው። ግማሾቹ ግን ቁጭ ብለው ያስቡታል። አሃ ያ ፍዳ መርገም እስከ ኢያቄም እስከ ሐና ደርሷል። ከዛ ከሐና ኢያቄም ደም ውስጥ አለ እንበልና እዚያ እመቤታችን ሲጸንሱም ጊዜም ያው በስርዓተ ስጋ ወደም ስለሆነ እዚያ ብሎ ነው የሚያስቡት። እንዲያው በሞት ጥያቄን ጠይቃቸው በዓለም ውስጥ ምንም ተመራምረን ልናገኘው የማንችለው ነገር አሁን ድንግልና ለምሳሌ ቅዱስ ሶፊያን ታሪክ ታውቃላችሁ አለ ደህና ዋላችሁ። ቅዱስ ሶፊያ ታሪክ አለ። እናታችን ቅድስት ሶፊያ ገዳማዊቷ ሶፊያ አንድ ቀን ድቀት አግኝቷት ነፍሰ ጡር ሆነች። ዝሙት ሰርታ ነው ብሎ አይደለም በባዶ ሜዳ። ኋላ ግን የአንድ ቀን ስህተት ነው። ንስሐ ገብታ ወደ እመቤታችን ብታለቅስ እመቤታችን ጽንሱን ከማህፀኗ አወጥታ ድንግልና እንደነበረ መልሳ ሕፃኑንም ለ9 ወር አብቅታ የ6 ወሩን ሕፃን ወስዳ አንድ ልጅ አጣው እያለ የሚያማራት ነበርና ለእሱ ወስዳ ሰጠችው። የሁሉንም ፈቃድ ፈጸመች። ኋላ ብትመረመር እንደዚህ ወዷ ገፍጠጥ ብሎ የነበረችው ሴት መነኩሲት በኋላ ቢታይ ሆዷ ባዶ። አይ አናምንም ደግሞ እንደዚህ ዘመን ጸየፈና የማስወረድና የሚባል ነገር እንደዛ ቢያዩ ድንግልናዋም አለ። አሁን እናታችን ቅድስት ሶፊያን ድንግል ብለን ብንጠራት ይሄ በንስሐ የተሰጠ ቸርነት እንጂ ለንጽጽር የሚቀርብ አይደለም። እሱን ተውት። ሌላ ታሪክ ልንገራችሁ። አንዲት ሴት ሐኪም ቤት ትሄዳለች። ሐኪም ቤት ሄዳ ስትመረመር ምንድን ነው ሆዴን በጣም ያመኛል ትላለች። ኧረ ነፍሰ ጡር ነሽ እንዴ? ኧረ በጭራሽ እኔ ወንድ የሚባል በዞር በዞር ያላቅም። ለጊዜው ማመን አልቻለችም። በኋላ ግን ወደ እየገፋ መጣ። ከዛ ሐኪሞቹ እርግጠኛ ለመሆን መረመሩ። እውነት ነው ድንግልና አለ። ምንም መነካካት አይደለም፣ አስበው የምታውቅ ሰው አይደለች። በኋላ መጨረሻ ሐኪሞቹ የደረሱት ድምዳሜ ጉዳይ ስላልሆነ እዚህ አላነሳውም። ግን ይሄም ቢሆን የሆነ ዘር ምክንያት ሆኖታል። ዝርዝሩን መንገድ ስለሚከብድ ነው እንጂ ዘር በሆነ መንገድ ከማህፀኗ ሄዶ ደርሷል። ከወንድም ባትደርስ በሌላ ዙሪያ ጥምጥም ደርሷል። ይሄ በጎንደር ዘመን ታሪክ በነ አለቃ ከብቴ በነ አቃቤ ሰዓት ከብቴ ዘመንም የተደረገ ነገር ስለሆነ ማለት ነው። ይህም ሁሉ ሆኖ ግን እመቤታችን ድንግል ማርያም ለነ ቅዱስ ነአኩቶ ለአብ ለነ ቅድስት ንጽሕት ማርያም ለባለቤቱ ለእናታችን ፍቅርተ ክርስቶስና ለዘራ ክርስቶስ ያደረገችላቸው ቸርነት አለ። ይሄ ሁሉ ድንግልና ተብሎ ከእመቤታችን ጋር የሚናጸር አይደለም። እመቤታችን ድንግል ማርያምን ድንግል ስንላት በሁለት በሶስት ወገን የሰው ልጅ በገቢር ድንግል ነው። ብዙ ድንግልና ያለው ሰው ሊኖር ይችላል። በነቢብ ግን ድንግል ይገኛል። አንደበቱ ተውትና ቅዱሳን አንደበታቸው ድንግል የሆነላቸው ሲበቁ ነው።
ከመብቃታቸው በፊት አንደበታቸው ድንግል አልነበረም። ከአባ አርሳኒዮስ የበለጠ ገዳማዊ ሰው አለ? 60 ዓመት ምን ሆኗል? እንዴት ዋላችሁ? 60 ዓመት ዝም ያለ ለምንድን ነው? 40 ዓመት ብዙ ስለተናገረ። ምክንያቱም እዛ በፊት 40 ዓመት አንደበቱ ድንግል አልነበረማ። ኋላ ግን 60 ዓመት ድንግል ነበረ። ሰው በአንደበቱ ድንግልናውን ያጠፋል። የአንደበት ድንግልና ይጠፋል እኮ። የአንደበት ድንግልና ያለው ሰው ለማግኘት ከባድ ነው። የመጨረሻው ግን እንደው ከተወለደ ጀምሮ አንደበቱን ጥርቅም አድርገው እንደው በሚሰፋ ነገር እንኳ ሰፍቶ ቢያስቀምጡት የአንደበቱ ድንግልና ተጠበቀ አይደል? ችግሩ ልብ በምን ይሰፋል? ዝምተኛው መነኩሴ የሚባሉት አባ ዮስጦስ የሚባሉ ግብጽ የነበሩ ቅርብ ጊዜ ጻድቅ አሉ አይደለም? ዝማቸው ዝምተኛ ነው አይደል? ሁልጊዜ ወደ ፈጣሪያቸው ሲያለቅሱ ምንድን ነው የሚል ገድላቸው ላይ ብትመለከቱ እንግሊዝኛ የተጻፈው ምን ይላል? ጌታዬ ሆይ ሰዎች ዝምተኛ ነህ ይሉኛል፣ ዝምተኛ እንዳልሆንክ የምታውቀው አንተ ብቻ ነህ። ምክንያቱም አፌ ነው ዝም ያለ ልቤ ዝም አይልም እያሉ ያለቅሱ ነበር። በሶስት ወገን ያለ ድንግልና ንጽህና ከነቢብ ከገቢር ከሐልዮ እና እመቤታችን ድንግል ማርያም አምላክን መድኃኒታችን ወለደች። 2 ዓመት በናዝሬት አሳደገች። ሰብአ ሰገል አምሃ ከሰጧት በኋላ ሄሮድስ ሊገልባት ሲል 3 ዓመት ከመንፈቅ በግብፅ በኢትዮጵያ በስደት በመከራ ኖረች። ተመልሳ ሄዳ 24 ዓመት ከመንፈቅ በናዝሬት ልጇን አሳደገች። ጌታ ተጠመቀ። 3 ዓመት ከ3 ወር አብራ ተማረች ከሐዋርያቱ ጋር። ለእነሱ ያስተማራቸውን ሁሉ አስቀድሞ ቢነግራትም እንኳ የልጇ ቃል ነውና ወንጌል ስትሰራ አብራ ቁጭ ብላ ተማረች። ከሚያስተምረው በሙሉ ትምህርቱ የሚገባት እመቤታችን ብቻ እንደነበረች ታውቃላችሁ። በምንድን ነው ማረጋገጫው? ሐዋርያት ይሄ ነገር ገብቷቸው እንደዚህ እንደዚህ የሚል ኃይለ ቃል ለማግኘት ከባድ ነው አይደለም? ሐዋርያት ሁልጊዜ ይሄ እንዴት ነው ይሄ እንዴት ነው አይደለም የሚጠይቁ። ማታ ማታ ቀን ኧረ እባክህ አስረዳን ምንድን ነው ይሄ ነገር ነው የሚለው አይደለም? አግራ ነው ቢገባቸው። ኋላ እንኳ ጌታ ከተነሳ በኋላ አይታችሁ ከሆነ ዝኬፎ ይላል አይደል ቅዱስ ጴጥሮስ፣ ይሄ እንዴት ነው ይላል። እመቤታችንን ግን ምንድን ነው የሚላት በቅዱስ ሉቃስ ወንጌል ምዕራፍ 2 ላይ ማርያምስ በሉ እስቲ ተአቅብ ዘንተ ኩሎ ወትወዲ ውስተ ልባ። ይህ እኮ ነው። ድንግል ማርያም ግን ይህንን ሁሉ በምኗ ትጠብቀው ነበር? አዎ ትጠብቀው ታስተውሎ ነበር አለ። አዎ ማስተዋል ይገባል። እና እመቤታችን ድንግል ማርያም ጌታ ሲያስተምር አብራ ተምራለች። መከራ ሲቀበል መከራ ተቀብላለች። አንዳንድ ሰዎች እመቤታችን ድንግል ማርያምን መድኃኒት ማለታችን እኮ ወደ መድኃኒት ስለምታደርሰን ነው እንጂ እሷን መድኃኒት አንላትም ብሎ አንድ በጣም የተማረ ሰው ሲያስተምር ትናንት ሰምቼ አዘንኩኝና ማብራሪያ አትሆኑ እንዲህ ያለ ነገር የተናገረ ነው ወይስ? በነገራችሁ ላይ የተቸገርነው ነገር ይኸውላችሁ፣ ሃይማኖት የሆነ እንደሆነ የያዝከውን ሀቅ የቤተክርስቲያኗን ሀቅ ነው እንጂ የምትናገር ያኛውን ሰው አንተ ትንሽና እኔ ትንሽ ልምጣ የሚባል ነገር በሃይማኖት የለም። የተቸገርነው ለእሱ አይደለም። ፕሮቴስታንቶችን ትንሹን ወደኛ ቅረቡን አለ አይደለም። አሁን በጌታችን የሚሰጠው ትምህርት ምንድነው? እናንተ ትንሽ ቅረቡ ማለት ጌታ በሰማይ ፈራጅ ነው በሉ፣ እኛ ደግሞ ወደ እናንተ ትንሽ እንምጣ እስከ መስቀል ያማልድ ነበር እንበልላችሁ አይደል? አሁን እንዲህ ያለ ክህደት ጨርሰን እንደሱ ዝም ብላ አንድያውን አማላጅ ነው። አንዱ በቀደም ያልኳችሁ ልጅ ለይቶለት በሰማይ የሚያማልዳል ብሏል። በቀደም ያልኳችሁ አንዳንዶቹ ገብቷችኋል። በሰማይ የሚያማልዳል የሚል ስብከት አሳያችኋለሁ። እሱ የሰበከውን ከፈለጋችሁ እንዴት ያለ ከምን እንደሚያመጡት አላውቅም። ኢየሱስ ክርስቶስን እግዚአብሔር ማለት የሚገደው ፍጥረት ካለ እንዴት ነው ክርስቲያን የሚባል? ድንግል ማርያም መድኃኒት መባሏ እስመ ይእቲ መድኃኒትነ ይላል መጽሐፍ እኮ። አባቶቻችን ቃላተው ነው ቅዱሳን እመቤታችን መድኃኒት ያሏት። እንዲህ ሁል ጊዜ ኪዳን ስናደርስ ብኪ ድህነ ዓለም ባንቺ ምን ሆነ? እመቤታችን ዓለምን አዳነች ማለታችን ያሳፍረናል። ነገር ግን እመቤታችን የማዳን ስራ የክርስቶስን ስራ የሚተካ ነው? የእግዚአብሔርን ስራ የሚተካ ነው አይደለም። እርሷም መድኃኒት ናት፣ መድኃኒት ናት። የምንቆርበው ቅዱስ ስጋ ክቡር ደም መለኮት ተዋሕዶት ከእሷ የተነሳ ስጋ ነው። እሷም መድኃኒት ናት። መጽሐፍ መድኃኒታችሁ ናት ይለናል። ዓለም ባንቺ ዳነ ይላል። የክርስቶስ የማዳን ስራ ከፍ ያለ እሱ ሌላ ነው። እመቤታችን ታድናለች፣ ቅዱሳንም ያድናሉ። ይሄ ሁሉ ምን ይባላል? አጭር መሸከፊያ ልንገራችሁ። እግዚአብሔርን አዳኝ ስንለው፣ ክርስቶስ መድኃኒታችን መድኃኒት አዳኝ ስንለው በጸጋ ነው በባህሪ ነው?
በባህሪ ነው። እመቤታችን ቅዱሳን መስቀል፣ ቤተክርስቲያን፣ ታቦትን እንዲህ ስንለው በጸጋ ነው በባህሪ ነው? በጸጋ። በቃ ይሄ እኮ ነው። እዚህ ዙሪያ ጥምጥም አያስፈልገውም። አይ እመቤታችን መድኃኒት መባሏ ከክርስቶስ እንድታደርሰን ነው። ከዛ በኋላስ አታስፈልገንም? እንዴት ያለ ነገር ነው! በሞቴ የአምላክ እናት መድኃኒት ናት። እንኳን የአምላክ እናት በኪስ ይዘው የምትዞረው ብዙ ከኒና መድኃኒት አለ። መድኃኒትነቱ ግን ይለያያል። አሁን ከኒና መድኃኒት ነው አይደለም? ነው። ጸበል መድኃኒት ነው አይደለም? ግን ከኒናና መድኃኒት መድኃኒት ስላልናቸው ይናጸራሉ? አይናጸሩም። ጸበል መድኃኒት ነው አይደለም? ስጋው ደግሞ መድኃኒት ነው አይደለም? መድኃኒት ስላልናቸው ግን ይናጸራሉ? አይናጸሩም። አሃ አይናጸሩም። ሁሉም እንደ ደረጃው መድኃኒትነት አለው። መድኃኒትነት አለው፣ ቤዛነት አለው። አባ ጊዮርጊስ ዛሬ በሚቀደስ መዓዛ ቅዳሴ ላይ ንኢ ማርያም ወለተ ሐና ወኢያቄም ቤዛዊተ ኩሉ ዓለም ይላታል። የዓለም ሁሉ ቤዛ መንበረ መለኮት ግሩም ግሩም የሆነ የመለኮት መንበሩ ሆይ ነይ ወደ እኔ ይላታል። እመቤታችን እንድትመጣ ትፈልጋለች። በጣም ቅን ልብ ትወዳለች፣ ንጽሕና ትሕትና ትወዳለች። እመቤታችን ትመጣለች። ግን እመቤታችን የሚሸከም ቤት ካለን ነው የሚሸከም፣ እርሷን ለማስተናገድ የበቃ ድንኳን ካለ ነው። በረድኤት ግን አትቀርም። ወደ ሁሉ ስሟን ወደ ጠራ ሁሉ ሳትባርክ አትውልም። እና እግዝእትነ ማርያም ጌታ አብራኮ በነገራችሁ ላይ 3 ዓመት ከመንፈቅ መከራው ከክርስቶስ ይልቅ ለማን ነው ዋናው መከራ? እመቤታችን እኮ ነው። ያ ሁሉ መከራ የተቀበለችው ለማን ነው? ለእኛ መዳን አይደለም? እና እመቤታችን መድኃኒት መባል ይነሳት ይነሳት ነው ይብዛባት ነው። አማርኛ ያምታታል ይሄ ነገር። ያንስባታል ነው መድኃኒት መባል ለማለት የተፈለገው ያንስባታል ነው። ከዚያ በመስቀል የተቀበለችውን ሰቆቃ አስቡት እስኪ አስባችሁታል? እግዝእትነ ማርያም ጌታ ከተነሳ በኋላ እንኳ እስካረፈችበት ድረስ ለድፍን 14 ዓመት ከምናምን ወር እኮ ጎልጎታ እየሄደች ሕማሙን እያሰበች ታለቅስ ነበር። የክርስቲያን እንባ ትልቁ እንባ ሞተ ወልደ እግዚአብሔርን ማሰብ ነው አይደለም? ዮሐንስ ወንጌላዊ ከሌላው ፍጡር እንጂ በሐዘን እስከ እመቤታችን አይደርስም፣ ከሩብ ሩብም አይደርስም በሐዘን ከሆነ። ከሌላው ፍጥረት ግን ተወዳዳሪ የለውም እሱ። እና እመቤታችን ድንግል ማርያም ጌታ ተሰቀለ፣ አረገ። ከዚያ 14 ዓመት ከጥቂት ወራት ቆይታ ጌታ ከተወለደ በ49 ዓመት፣ እርሷ ከተወለደች በ64 ዓመት ጥር 1 ቀን በዕለተ ሰንበት እመቤታችን አረፈች። አሁን እዚህ በኋላ ያላችሁን ደቂቃ የእመቤታችን የዕረፍቷን ዜና እንናገራለን። የእመቤታችን የዕረፍቷ ዜና እንደምን ነው ቢሉ ቅድም የጠቀስነውን ጥቅስ እናመጣዋለን። ጌታ አይሁድ በተከራከሩት ጊዜ በሰንበት ቀን ድውይ ለምን ፈወስክ ብለው ተከራከሩት። መከራከር ብቻ አይደለም፣ ጋኔንኑ ብከ ሎቱ ስብሐት ብለው ተሳደቡ ጌታችንን። ጌታ ግን በቃለ ትሕትና ለዘብ ባለ ተግሳጽ ይመልስላቸዋል። አኮኑ ወሀበክሙ ሙሴ ግዝረተ፣ ሙሴ እንድትገዘሩ ስርዓት አልሰጣችሁምን አላቸው። ትክክል ነው አይደለም? ነው። ግን አላቸው። ነገር ግን አለ አኮ እምኀበ ሙሴ፣ እቺ ግዝረት ግን ከእግዚአብሔር የተሰጠች ለሙሴ አይደለም። አላ እምአበው ይእቲ፣ እግዚአብሔር የሰጠ ለአብርሃም ለይስሐቅ ለያዕቆብ ነው አይደለም? ለምን እንዲህ አለ ቢሉ እና እጅሬ ለመንቀፍ አፋቸውን ሲያሞጠሙጡ ነው። ያ በቃ እውቀት የለውም ማለት ነው ሊሉ ማለት ነው። አይ ከአበው ናት። ወበሰንበት ትገዝር ወለሰብእ። አሁን እንግዲህ ስለ ሰንበት አከባበር ታውቃላችሁ አይደለም? እኛ ቅዳሜንም እሑድም እናከብራለን። ነገር ግን ቅዳሜን እንደ አይሁድ በጣም አትጠንቀቁባት ተብለናል። ይህን ይዞ ብዙ ሰው ምን ይላል? አትጠንቀቁባት እኮ ስሩባት ሲለን ነው አላለም። አትጠንቀቁባት ያሉ ሊቃውንት ናቸው። ፍትሐ ነገሥት ላይ ነው ያለ። ወይኩን በተጠናቀቆ ሲኖዶስም ላይ ሐዋርያት አባቶቻችን ምንድን ያሉ? ሐዋርያት በሲኖዶሳቸው ሁለት ሰንበት እናክብር ብሏል እኮ። ናክብር ሰንበታትን እናክብር ብለው ሁለት መሆናቸው ነግረውናል። ወይኩን በተጠናቀቆ ማለታቸው ግን ምንድን ነው ቢሉ አይሁድ ከዘረጉ አያጥፉ፣ ልብስ እንኳ ሱሪ ማጥለቅ እንኳ ስራ መስሏቸው ማለት ነው። እኛ ግን ሰንበትን የምናከብረው በምንድን ነው? ነዳያንን በማብላት የታመመ በመጠየቅ እንጂ ተግባረ ስጋ በቅዳሜ አይሰራም። የለም። የገበያ ቀን ያደረገው አንዳንዱ መስሎት ነው። የለም።
ሰንበት ሰንበት ነው። ቅዳሜት ሰንበትም እሁድም ሰንበት ሁለቱም ሰንበቶች ናቸው። ታዲያ እነሱ ግን በሰንበት ቀን በሁለት ቦታ ነቅፏቸዋል አይደለም? አንደኛ በሰንበት ቀን ሰው 8 ቀን ከሞላው ግዱን ምን ያደርጋሉ? ወንድ ከሆነ የተወለደው በስምንተኛው ቀን ምን ይሆናል? ይገረዛል። እንደ ግርዛት እኮ ከባድ ነገር ነው፣ ደም የሚያፈስ ነገር ነው እኮ፣ ለተቆራጩ ጭንቅ ነው እኮ። ለምን ብትሉ አይ በ8 ቀን ነው መቆረጥ ያለበት፣ 8 ቀኗ ማለት የለባትም ብሎ እቺ እንዲህ ካደረጋችሁ ከመይሳ አረጉ ለሙሴ የሙሴ ሕግ እንዳይሻር አላቸው። ለምንድን የሙሴ ሕግ የሚላቸው ቢሉ ሕጉን የማይሰራው ራሱ አይደለምን ቢሉ እግዚአብሔርን ረስተው የሙሴ የሙሴ ስለሚሉ የሙሴ አለ። አንድም ከተሰጠ በኋላ በሱ መጠራቱ የተገባ ነውና። ለምንት ትግዕዙኒ ለእመ አሕየውክዎ ኩለንታሁ ለብእሲ በሰንበት። ድውይ የሆነን ሰው እናንተ መገዘርን ኃጢአት ነው ካላላችሁ ለምንድን ነው የታመመውን በሰንበት ቀን ብፈውሰው የምትከራከሩኝ የምትሳደቡ ለምንድን ነው አላቸውና ቀጥሎ ምን አለ? ኢትፍትሑ በአድልዎ ለገጽ፣ የሰው ፊት አይታችሁ አታድሉ። አላ ፍትሐ ጽድቅ ፍትሑ፣ የእውነትን ፍርድ ፍረዱ አለ። አሁን ዛሬ ንግስ ላይ የሚጮህ ኃይለ ቃል አለ አይደለም? ይትመካሕ ኃያል በኃይሉ ወባዕል በብዕሉ። ይሄ ቃለ ቅድስት ሐና ነቢይት ነው። ይህንን አያይዞ ግን ምንድን ነው የሚለው? ያድልዎ ሞተ ክርስቶስ ለሥጋ አባሉ። ክርስቶስ እመቤታችን ድንግል ማርያም እንዳትሞት ለማዳላት ለእናቱ አልፈለገም። አንተሳ ብትሉኝ ሞትሰ ለመዋቲ ይደሉ። እስቲ መዝሙሩን አንሳው። ሞትሰ ለመዋቲ ይደሉ። አይዟችሁ። ሞታ ለማርያም። አሁን የእውነት አድርጉት። ሞትሰ ለመዋቲ ይደሉ ይደሉ፣ ሞትሰ ለመዋቲ ይደሉ ይደሉ፣
ሞታ ለማርያም ያጽብ ለኩሉ፣ ሞታ ለማርያም ያጽብ ለኩሉ፣ ሞታ ለማርያም ያጽብ ለኩሉ፣ ሞታ ለማርያም ያጽብ ለኩሉ።
እንግዲህ ይሰሙ በነገራችን ሞትሰ ጉሮሮ ወይ ደግሞ የተለያየ ወዝ ስላላችሁ ሊሆን ይችላል። ሞትሰ ለመዋቲ ይደሉ ይደሉ። ሞትማ ለሟች ይገባል። ለማን? ለእኔ፣ ለአንተ፣ ለአንቺ ይገባል። የድንግል ማርያም ሞት ለሁሉ ይጨንቃል፣ በሰማይ ላሉ ግሩማን መላእክትም በምድር ላሉ ደቂቀ አዳምም። ምክንያቱም ሞት በሰው ላይ የተፈረደ ለምንድን ነው? በኃጢአት ምክንያት አይደል? እመቤታችን ምን ተገኝቶባት? ነገር ግን ሰው የሆነ ሁሉ ይሙት ብሎ ፈርዷልና ጌታ እሱ የቀመሰው ሞት። ለዚያ ነው ኢትፍትሑ ክርስቶስ መድኃኒታችን ለራሱም አላዳለም። በነገራችሁ ላይ እኛን ዳኑ ብሎ ማዳን ሲችል ያን ሁሉ ግፍና መከራ ስጋችን ተዋሕዶ መቀበሉ ለምን ይመስላችኋል? ስለማያዳላ ነው። ከቸርነቱ ከፍቅሩ በተጨማሪ እግዝእትነ ማርያምን እንደውም መጽሐፍ ምንድን ነው የሚለው? እሙ በልዮ አባ ጊዮርጊስ ለፍሬ ከርሥኪ እብኖዲ፣ እብኖዲ አምላክ ጌታ ፈጣሪ ወደ ተባለ ወደ ልጅሽ እየለመንሽ እንዲህ በይ ለልጅሽ እባክሽ፣ ላዕሌሁ ምሕረተ ኢታጐንዲ፣ ይቅርታን አታዘግይበት እባክህ። እመ አኅዘነከ ብእሲ አባዲ፣ ይሄ ደንቆሮ ሰው ቢያሳዝንህ፣ ይሄ የማያስተውል ሰው ቢያሳዝንህ፣ ቤዛ ነፍሱ ነፍስየ እፈዲ፣ በአንዳንድ ዘር ንጽሕየ እፈዲ ይላል። ስለ እርሱ እኔ ቤዛ ሆንለታለሁ። በሲኦል ያሉ ነፍሳትን ቢያሳያት ኃይለ ቃሉ ግዕዙ ተረሳኝ ማንሻው እንጂ መጨረሻ ላይ ቅትለኒ ወልድኪ ነፍሳተ ሶበ አርአይኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ በእንቲአሆሙ ነው አይደል? ቅትለኒ ብለህ ቤዛሆሙ። በሲኦል ያሉ ነፍሳትን ቢያሳያት ስለ እነርሱ ግደለኝና ስለ እነሱ ልሙትና ነፍሳቸውን አውጣልኝ ብላለች እመቤታችን። የቅዱሳንን ሁሉ ቃል ኪዳን ስታዩ ትደነቃላችሁ አይደል? ስምን የጠራ፣ መታሰቢያን ያደረገ፣ ገዳምን የረገጠ፣ ለገዳምህ ሊሄድ ብሎ ዛሬ አቡነ ቶማስ ዘሃይዳ ገዳምህን ሊሄድ ሊረግጥ ብሎ አስቦ ባይሳካለት አምላከ ቶማስ አምላከ ቶማስ እያለ ይጥራኝ ምርልሃለሁ ብሏቸዋል። ምን ያልሰጣቸው ቃል ኪዳን አለ? አሁን ከሁሉም የሚያስደንቅ ለምሳሌ የቅዱስ ዳዊትን ቃል ኪዳን ታውቃላችሁ? ይህን ነገር ተናግሬ አውቅ ይሆን? ነው አላውቅም። የቅዱስ ዳዊትን ቃል ኪዳን ታውቃላችሁ? ያንተን መዝሙር ቆሞ የደገመውን ሰው በዓይኑ ያየውን ሰው ሁሉ በፍርድ ቀን እምርለታለሁ። ያንተን መዝሙር ቆሞ የደገመውን ሁሉ በዓይኑ ያንተን መዝሙር ባነበበበት ዓይኑ ያየውን ሰው በሙሉ እምርለታለሁ። ቁጭ ብሎ የደገመውን ደግሞ የስጋ ዘመዱን ቆጥሬ እምርለታለሁ። ተኝቶ የደገመ ራሱ ብቻ አላችሁ። የቅዱስ ኤፍሬምን ታውቃለህ። ይህ ሁሉ የምሕረት ቃል ኪዳን ስትመለከቱት የዚህ ሁሉ የቃል ኪዳን እናት ኪዳነ ምሕረት ናት። ኪዳነ ምሕረት ናት። ሁሉ የተቀዳ ከዚያ ነው። የብዙ ቅዱሳንን ቃል ኪዳን ስትመለከቱ አንዳንድ እንዲሁም ለእመቤታችን ከተሰጠ ሁሉ በለጥ ያለ የሚመስል ታያላችሁ አይደለም? ያን ስትመለከቱ ምንድን ነው የምታየው? እዚያ ጌታ በቅዱስ ዮሐንስ ወንጌል 14:12 ላይ አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ወዘየዐቢ እምኔሁ ያለውን ይመስላል። አሁን ከክርስቶስ የበለጠ መስራት ይቻላል? ግን እሱ ካሳያቸው የሚበልጥ የሰሩ ቅዱሳን አሉ። እና ይህ ሁሉ ቃል ኪዳን መሰረቱ የእመቤታችን ቃል ኪዳን ነው። እና እመቤታችን ድንግል ማርያምን እድሜዋ ሲደርስ ጌታ አያዳለም። አሁን እኔ አታዳሉ ብዬ ልመክራችሁ አልችልም። ምክንያቱም ምን መምከር ያስፈልገኛል? ቃሉ ይናገር የለ፣ ማዳላት አያስፈልግም። ብዙ ሰው አይታችሁ ከሆነ ከጸበል ጀምሮ እንዲሁ ጥቃቅኑ ሁልጊዜ እናገር፣ ከጸበል ጀምሮ ለምታውቁት ሰው አይደል መጀመሪያ የምትሰጡ? ሃይላንድ ይዛችሁ ትሄዱና ቀና ብሎ ያያችኋል። የሚያውቃችሁ ከሆነ ሞላ ያደርገዋል። እንዲያም ካለ ግማሽ ነው። እንዲያም ሲል ኧረ ጸበል የለም፣ አሁን ጸበል የለም ሲል ቆይቶ የሚያውቀው ሰው ሲመጣ አይ እንዴት አደርጋለሁ አንተንማ እንዴት እየመልሳለሁ ይላል። በእርግጥ ወዳጅ አለ፣ እሱ አይካድም። ነገር ግን አንድ ሀቅ ልንገራችሁ። ለምሳሌ ደሞዝ ያለው ሰው እናንተ መካከል ማን አለ? ቢበዛ አስራት አውጣ ነው እንጂ ጋብዘኝ አልልህም። ደሞዝ ያለው እስኪ ደሞዝ እሺ፣ ለምሳሌ ቤተሰብ አለ እንበል። ቤተሰቦች የሚያገኙት ደሞዝ 4000 ነው እንበል። አባቶች እንኳን እዛ በላይ ናቸው አውቃለሁ፣ ግን እንበል አሁን ከዛች 4000 አስራቷን 400 ብር ያወጣሉ። ከዛ 3600 ብሩ ላይ አንድ የተራበ አንድ የተቸገረው ሰው እዚህ አለ። እናት አባት ደግሞ እዛ ቸግሯቸዋል። ገንዘቡ ሰርተው ያገኙት የራስዎት ነው። ቅድሚያ መስጠት ያለበት እዚህ ነው፣ ለወላጅ ነው፣ ለወላጅ ነው። አድሎ ይባላል አይባልም? አይባልም። ለምን? ይሄ ሰው ወጥቶ ወርዶ ባገኘው ገንዘብ መጀመሪያ የራሱ የሆነውን ነው ማገዝ ያለበት። ለምን? እንዘ ሀሎ ጽኑስ ውስተ ቤትከ ኢታውፅእ አፍአ፣ በቤት የተቸገረ ካለ በውጭ ያለውን አትርዳ ተብሏል። ነገር ግን ሰበካ ጉባኤ ገቡ። ከሰበካ ጉባኤ ባለው ገንዘብ ሁለቱ ቢቸገሩ ነዳዩን ትተው ከሰጡ ለሁለቱም እኩል ነው፣ ግድ ነው። ገብታችኋል? የአባ ክፍለ ማርያምን ታሪክ ታውቃለህ? የአቡነ ክፍለ ማርያም የደባቀው አክሱም ሄደው የሰንበት በረከት ሲቆርሱ ለእናታቸው ቆረስ አድርገው ሰጡ። 11 ዓመት እኮ ነው የተቀጡ ለቁራሽ ዳቦ። ቁራሽ ዳቦ አይደለም፣ ፍትህ መዛባቱ ነው፣ ማዳላቱ ነው፣ ፊት አይቶ ማዳላቱ ነው። ለአንድ ጻድቅም በትግራይ ያሉ አልፈው ሲሄዱ ከተወለዱበት ሀገር ደረሱ። ደመናውን አዝንብ፣ ይሄ ሀገር በድርቅ ተመቷል ብሎ አልፎ ሄደ። እሳቸውን መልአከ እግዚአብሔር ወርዶ በደንብ አድርጎ ገርፏቸዋል። አስባችሁታል? ለምን በዚህ ሰው ማዳላት አይችልም? በተለይ ክርስቲያን አያዳላም። ሴቱ እኮ ዲያቆን መቅረብ የሚፈልገው ዲያቆን ለሚቀርበው ሰው ስለሚያዳላ ነው እኮ፣ ሌላ አይደለም። እውነቴን ነው። የማታዳሉ ቢሆን እኮ ሴቶች አይቀርቧቸውም። ወይ ጅግጅልኝ ብትላት አትመጣም። ሁለተኛ ሌላዋ ሴት ደግሞ ሄዳ ትናገራለች። አንዲቱ ሴት ቅርብ ጊዜ ምን አለችኝ? ድሮ እኮ ወንጌል ስታሳልሙ የዛሬ 24፣ 25፣ 26 ዓመት እንዲያው በቃ ፊታችን ፊታችን እንድታዩና የማናረገው ጥረት አልነበረም አትለኝ። ደግሞ እዚህ ጉባኤ ደግሞ ልትማር መጥታ እኮ ነው፣ ፊት ለፊት መናገር ፈርቼ ነው ብላ ጽፋ ነው። እና ዛሬ እዚህ ቦታ ሳይ ያን ጊዜ ልናሰናክለው ነበረ እንደ እያለ፣ አይ ወትሮስ መሰናክል አይደለሽ። አይ ሔዋን እንላለን እኛ ወንዶች። አይ ሔዋን፣ እናንተ ደግሞ አይ አዳም፣ አዳም ነው የሚሻል ሔዋን። ሁለቱም ጥሩ ናቸው፣ ጥሩ ናቸው። አዎ አይ ያው ማመካኘት ነው። ዓለምን ያበላሸ ወንድ ነው ሴት ነው? ያው ነው፣ ሁለቱም ነው። ዛሬ ዓለም በጣም ዓለምን እየጎዳት ያለ ወንድ ነው ሴት ነው? ሁለቱም ነው። ግን በእውነቱ ቤተክርስቲያን በጣም እየተበደለች ያለች በሴቶች ምክንያት ነው። ምክንያቱም ሴት የቤት መሰረት ናትና ሴት ስትፈርስ ቤቱ አብሮ ይፈርሳል። ወንድ ምንም ሙያ የለውም፣ ችሎታ የለውም። ፈለገ ደገ መልካም ልሁን ቢል ትውልድ የመተካት አቅሙ ደካማ ነው። ሴትነት መውደቅ ነው በዚህ ዘመን በጣም የጎዳን። እንደው ፍትሐ ነገሥት እስቲ በሞቴ እንደው አንድ ሰሞን እስቲ አንቀጽ 11 በእንተ ምዕመናን የሚለውን ተማሩ። በነገራችሁ ላይ አሁን ኩታል ፍተሉ ምናምን ብዬ ስል የተናገርኳቸው ፍትሐ ነገሥት ላይ እኮ ትእዛዝ አለ። ሴት ለባሏ ፈትላ ታልብሰው የሚል እኮ አለ። ያው ሁለት ነው የሚል፣ አንዱን ለቤተክርስቲያን መሳለሚያ፣ አንዱን ለመደበኛ ፈትላ ታልብሰው ይላል። እኔ ሰው ፈትሎ አልብሶኝ አያውቅም። ተፈጠርኩ ራሱ ይመስለኛል። ምክንያቱም እናቴም ብትሆን ባሏን ነው የምታለብስ አባቴም ማለት ነው። እኔም ፈትሎ አላለበሱኝም። ከገበያ የተገዛ እየለበስኩ ነው ያደግኩኝ። ሲፈትሉ ግን አስታውሳለሁ። ምክንያቱም ፈትለ ልጅ አልብስ የሚል ትእዛዝ ስለሌለ ይሆናል። ፍትሐ ነገሥት ባይማሩም እንኳ ማለት እና መሰረታዊው ነገር ወደ ዋና ጉዳያችን እንመለስ። ፊት አይቶ ማዳላት የለም። እችን ቅን መፍረድ፣ እውነት መፍረድ ከማን ነው የሚጀምር? ከራስ። ይኸውላችሁ እናንተ በምታጠፉት ነገር ሌላ ሰው አትውቀሱ። ለመምከር እንኳ አትድፈሩ። እናንተ ራሳችሁ የምታጎሉት ነገር ከሆነ በራስ ላይ መፍረድ ካለ እንዲህ መጽሐፍ ብሏል እኮ እነ ቅዱስ መቃርስ እነ ቅዱስ እንጦንስ ኮከበ ገዳም ምን ብለዋል? እግዚአብሔር እንዳይፈርድብህ ትፈልጋለህ? በራስ ላይ ፍረድ፣ ኃጢአትን ራስ አዘክረው እግዚአብሔር እንዳያዘክርብህ ብለዋል። እና ጌታችን ፊት አይታችሁ አታዳሉ አለ። ለምን? እርሱ ለራሱም አላዳላ። ከሁሉ በላይ እንዲያው በእውነት ስብሰባ ቢጠራን መድኃኒታችን አይገባንም እንጂ ስብሰባ ቢጠራን እንደው ከፍጥረት ሁሉ ወገን እመቤታችን ኧረ ሞት ይገባታል ብሎ አስተያየት የሚሰጥ ፍጥረት አይገኝም። እንኳን ሌላ ሰይጣንም ቢሆን የሚል አይመስለኝም። ለምን? በእውነት አደባባይ ከቆመ አቅም የለውም። አስቡ። በምን አቅሞ ጌታው ፊት እንዲያ መናገር ይችላል? የፈጣሪ እናት ግን እሱ ሰው ናትና ምን ንጽሕት፣ ምን ድንግል፣ ምን የፍጥረት ሁሉ እመቤት ከሁሉ በላይ ብትሆን እንኳ እመቤታችንን ጌታ መንፈስ ቅዱስ ምን አላት? ልታርፊ ነው ተዘጋጂ ብሎ አላት። እኔ የሚያስገርመኝ እመቤታችን እንደምታረፍ ስታውቅ ወዲያውኑ የለመነችው ሐዋርያትን አምጣልኝ፣ ይልቁኑ ዮሐንስን አስቀድመህ አለች። ደመና ጠቅሰው መጡ። ደመና ጠቅሰው ሲመጡ አንድ ጥያቄ ጠየቀቻቸው። ሁሉም መጥተው ምንድን ነው ያላት? ስንክሳር ላይ ሁሉ ተጽፏል። በነገረ ማርያም ትምህርት በሰፊው አለ። እንደመጡ ምን ይላል? ሰገዱለትና ምልዕተ ጸጋ ምልዕተ ክብር ድንግል ሆይ የፈጣሪያችን ኢየሱስ ክርስቶስ እናቱ ክብር ምስጋና ሰላምታ ስግደት ላንቺ ይገባል ብለው እጅ ነሷት። ከዚህ አንድ ነገር ጠየቀቻቸው። እኔ እንደ እና ልታርፊ ነው ብለው አሏት። በምን አወቃችሁ አለቻቸው። መንፈስ ቅዱስ ነገረን። እንዴት እስከ እኔ ደረሳችሁ? መንፈስ ቅዱስ ደመና ላከልን፣ እዚያ ተጭነን እንደ አይነ ጥቅሻ መጣን ብሎ ሲል እዚያ ቀጥሎ የተናገረችውን ያልቃል ልብ ብላችኋል። እኛ ስንት ነገር ተደርጎልን አናም። የእመቤታችን ለምስጋና አስቡት። ያን ጊዜ ምንድን ነው የሚለው? ቃሏን ከፍ አድርጋ ፈጣሪ ጌታዬ ሆይ አመሰግንሃለሁ። ለምን የባሪያህን መከራ እስመ ርኢከ ሕማማ ለአመትከ፣ የባሪያህን የኔን መከራ አይተህ ይህን ቸርነት አድርግ ልመናዬን ሰማኸኝ። አስባችሁታል? ምንድን ነው የሚባል? ጸሎቱ ለጻድቅ እምአፍ እስከ እዝን ይባላል አይደለም? የጻድቅ ሰው ጸሎት ከአፍ እስከ ጆሮ ነው ይባላል አይደል? የእመቤታችንማ እንዴታ አስቡት። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ድንግል ዘያዐርግ ሉዓልየ ይላል አይደለም? አባ ጽጌ ድንግል። አስቡት። የሌላው ሰው ጸሎት ያለ እመቤታችን፣ እመቤታችን ጸሎቷ ተሰምተላት ታመሰግነዋለች ማለት ይሄ እኮ ለእመቤታችን እንደ መብት ልትቆጥሩት የምትችሉት ነገር ነው። እናት ልጇ ስለሰማት ብዙ አይደለም አይደል? ምክንያቱም መስማት ግዴታው ነው ተብሎ ስለሚታመን አይደል? በስጋ ስርዓት እንኳን ግን እመቤታችን አመሰገነች። ከዚያ ሁለተኛው የሚያስገርመው ነገር እመቤታችን ደናግለ እስራኤል በዙሪያው አሉ። ቅድስት ዮሐናና ቅድስት ሰሎሜ እንደምትመለከቱት ግራና ቀኝ ሁልጊዜ አይለዩዋትም። እነ ቅድስት ሶስናም አብረው አሉ። ቅድስት ሶስና የምትባል ከቅዱሳት አንስታለች። በጣም ተመሰገነች የተከበረች እናት አብራም አትለይ። ከ15ቱ ደናግለ እስራኤል 12 ወጣቶች፣ ሶስቱ እድሜያቸው ትልልቅ ነው። ግን ዋናዎቹ እኒህ እድሜያቸው ትልልቅ ነው። እኒያ ደናግለ እስራኤል በዙሪያው ሆኖ ያገለግሏታል። የት? በጽርሐ ጽዮን፣ በጌቴሴማኒ ዙሪያ፣ በደብረ ዘይት ዙሪያ፣ በጎልጎታ ዙሪያ። እነዚያ ደናግል መጥተው ከበዋት እያለ አንድ ነገር አለች። ሐዋርያትን ጠርታ ልጆቼ በሉ አንድ ነገር አድርጉ አለች። ምንድን? ዕጣን አምጡልኝ።
እና ፍም አመታችሁ ዕጣኑን እዚያ ጨምራችሁ ልጄን ጥሩ ባካችሁ ና ብላችሁ ጥሩት፣ በእረፍቴ ጊዜ ይምጣልኝ ብላ። አሁን አስቡት፣ ቅድም እንደ ሰው ሰውኛ ብታስቡት ወደ እናቱ አይደለም ጥቂት ደስ ወዳሰኙት ሰዎች እንኳን ጌታ ይመጣል። ግን ሁለት ነገር ታያላችሁ። አንደኛ ትህትናዋን፣ ልጄ ሆይ ና ማለት ስትችል አንደኛ ጥሩልኝ አለች። ለምን? ካህናት ናቸዋ። ሁለተኛ ነገር ምን አሳርጉልኝ አለች። አሁን የካህናት አለቃ እናቱ ሆና ሐዋርያት እኮ የረገጨችውን አፈር ያክል አያክሉም እኮ በዚያ ሁሉ ቅድስናቸው፣ በዚያ ሁሉ ክብራቸው። ነገር ግን ለካህናት ስርዓት ስታስተምር ዕጣን አድርጉ። ጌታችን ዕጣን ሲታጠን መጣ። ዕጣኑ በከንቱ አይደለም የሚታጠን ብዬ ነው ብዙ ጊዜ። ጌታ መጣ፣ ብዙ ነገር ተጨዋወቱ። በሰው አንደበት ሊነገር የማይችል ሁለት ነገር ብቻ እንናገር። አንደኛ ጌታ አእላፍ መላእክት፣ በነገራችሁ ላይ ሰው ሰውኛው በሰው አማርኛ ብንናገረው ሰማይ ተራቆተ ያሰኛል። ሰማይ የቀረ የለማ የአምላክ እናትን ለመቀበል ሰማይ የቀረ ያለ አይመስልም። አምላክ ነው ምኑ በኩል ይሄ ነው። ከፍጥረት ወገን ግን በሰማይ የቀረ ያለ አይመስልም። ያ ሁሉ ወርዶ በዚያ ስፍራ ያሉ ድውያን ተፈውሶ፣ እኔ ከድውያን ፈውስ የሚያስገርመኝ አይ እንደው አንዳንድ ጊዜ ህመም ጠና ሲልብን እንዲህ ይህችን ቀን ነው አገኘናት እንላለን። ለምን ቢባል ዝም ብሎ መንገድ እየሄዱ እኮ ነው። መንገድ እየሄዱ በአጋጣሚ እመቤታችን ድንግል ማርያም ከንጹሐን ጋር ካለችበት ቤት በርቀት አካባቢ ልክ ሲደርሱ ማለት ነው ደዌ ይለቃል። ከዛ ወዲህ ደዌ አጋንንት የመምጣት ስልጣን የላቸውም፣ ይለቃል። እንዲሁ ነው ብዙ ድውያን ተፈወሱ። አንደኛ ይሄን እንድናውቅ ያስፈልጋል። ሁለተኛ ነገር እመቤታችን አሁንም ሌላ የትህትና ጥያቄ የጠየቀችው ልጄ ሆይ አንሰ እፈርህ እመላእክት ግሩማን ዘውስተ አየር፣ በአየር ያሉ ግሩማን መላእክትን አይቼ እኔ ስፈራችኋለሁ ብላለች። እነሱ እኮ እመቤታችን ፊት ሊቀርቡ ይፈራሉ። ፈራችኋለሁ። ሌላሳ ሁለተኛ የሚያስፈራኝ ነገር ገሃነመ እሳት ሲኦልን እንዴት ብዬ ነው የማልፈው ብዬ እፈራለሁ። አሁን የአምላክ እናት እንዲህ ብላ ካሰበች እኛ እንዴት ነው ማሰብ ያለብን? ጌታ ምን አላት? ከእነዚህ ሁሉ በአንቺ ላይ አንድም ስልጣን ያለው ፍጥረት የለም። በአንቺ ላይ ማንም ስልጣን የለውም፣ አታስቢ። ከዚያ ቃል ኪዳን ሰጣት። መታሰቢያሽን ከዛሬ የሚበልጥ በዓል ይኖር ይሆን? እንዲሁ ልደቷ ይናጸራል። የካቲት 16 የነሐሴ 16 በዓል በጣም ደጋግ ናቸው። ግን የዛሬም በዓል የሚናጸረው ያለ አይመስለኝም፣ ምናልባት ከልደቷ በቀር። ልደቷንም ከፍ የምናደርግ እመቤታችን ራሷ ስለመረጠችው ነው እንጂ እንዲሁ በምርጫ የዛሬው ይበልጣል። እመቤታችን ግን አይ አይ እንዲሁ ወደ ልደቴ ብላለች መጀመሪያ። ለምን? ለዓለም ሁሉ ደስታው የተጀመረበት ቀን ስለሆነ። እና እመቤታችን ድንግል ማርያም እንግዲህ ነፍሷ ከስጋዋ በምትለይበት ጊዜ ምን እንደተደረገ ያዩ የአልጋዋን ሸንኮር ይዞ ያለቅስ የነበረ ቅዱስ ዮሐንስ፣ በራስጌዋ የነበረ ቅዱስ ጴጥሮስ ርዕሰ ሐዋርያት፣ ግራና ቀኝ የነበሩ ዮሐናና ሰሎሜ ምን እንዳዩ እኛ መመርመር አንችልም። በጊዜው የነበሩት አርድእት ሐዋርያት ጥቂት ነገር ጽፈዋል። ግን በዚህ ዕለት የተደረገው ነገር በሰው ቋንቋ ሊገለጥ ይችላል። ልክ የጌታ የትንሣኤውን ክብር ማንም መጽሐፍ አልገለጠውም። የጌታ የትንሣኤ ክብር አይታችሁ ከሆነ ጌታ ከተነሳ በኋላ ያደረገው ነው እንጂ ሲነሳ እንደምን እንደሆነ የሚያውቅ የለም። ብቻ በሕቱም መቃብር መነሳቱን እንደምናውቅ ጌታ እንደምን እንደተወለደ እንደምን እንደተነሳ መመርመር አንችልም። የፈጣሪ እናት ግን ታይቷል በዓይን እመቤታችን ነፍስ ከስጋዋ ሲለይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ልጇ ቢሆንም ፈጣሪው አባቷ ነውና ነፍሷ ከስጋዋ ስትለይ ጌታ ኪነ ጥበቡን ያን ሲገልጥ ሰው ሰውኛ በሰው አንጻር ፊቱን ዞር አለ። ያን ጊዜ ዘለፍ ስትል ቅዱስ ዮሐንስ ወንጌላዊ አስቀድሞ ቀርቦ እነ ቅዱስ ብሩታዎስ በሙሉ ተባርከዋል። ሰላም ለብሩታዎስ ዘዘመረ ማእከለ ሐዋርያት ዘኤፍራታ በጺሖ ለማርያም ጊዜ ዕረፍታ ያለው ደራሲ ይህንን ነው። ቅዱስ ብሩታዎስ ተባርኳል፣ በረከት አግኝቷል፣ አመስግኖ ተመስግኖበታል። ቅዱሳን ሐዋርያት ዮሐንስ ወንጌላዊ ብዙ ምስጢር አይቷል። እመቤታችን ስታርፍ ግንባሩን ስመዋለች። ከዚያ በኋላ ዘለፍ ስትል እጇን ይዘዋት ነበር ሁለቱ ቅዱሳት አንስት ቅድስት ዮሐናና ቅድስት ሰሎሜ። ጌታችን የተቀደሰች ነፍሷን ይዞ መላእክት እንደ ሻሽ ተነጽፈው ኪሩቤል ሱራፌል በፊት በኋላ እየዘመሩ ከሁሉ በላይ ቅዱስ ዳዊት ነቢየ ጽድቅ ወልበ አምላክ አባቷ እያመሰገናት እየዘመረላት እነ ዕዝራ እነ ዳዊት ነቢያት እንደ ግድግዳ ሆነው ያመሰገኗት ነፍስ ከስጋዋ ተለየ። ታዲያ አወራረዱን ጊዜ እረፍት አለ ሰው ላይ ያና ቅድም አልን አይደለም? እየጨረስን ነው አለ አይደለም? መዝሙር ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና። ታውቁታላችሁ? እስቲ በሉት። ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና። ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና። እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና ወረደ ወልድ እምዲበ ልዕልና። አይዟችሁ፣ ወዛችን የተለያየ ነው። እሺ። እምዲበ ልዕልና፣ እምዲበ ልዕልና ወረደ ወልድ እምዲበ ልዕልና። አዎ፣ እኔ በተፈጥሮ የሰው ጋር ተደርቤ መጮህ አልችልም። ጉሮሮዬ እየሳተ ነው የሚሄድ። ምክንያቱም ያው ምን ይባላል፣ ሰቀቀን አንዳንድ ጊዜ ስጦታ አለ። ጉሮሮው ሰው ጥሩ ድምፅ ያለው ሰው የሆነ እንደሆነ በራሱ ነው የሚጮህ። እንዲህ እንዲህ ያለ ድምፅ ያለው ሰው ደግሞ ከጎኑ ያለውን እየሰማ እየተጠነቀቀ ነው የሚሄድ እና በዚህ ምክንያት ብዙ መጮህ አይችልም። እንዲያም ሲል ወደዚያ መለስ የራሱ የተማረው ቢኖረው የሚያውቀው እንኳ ማለት ነው። እና ሶልያና እመቤታችን ብርህት ወር ብለናል አይደለም? የጠራች የምታበራ ጨረቃ፣ በሌሊት የምታበራ ጨረቃ ሶልያና ትባላለች። ከልዕልና የወረደ አምላካችን ግርማውን ክብሩን ገልጦ እመቤታችን ድንግል ማርያም፣ የእመቤታችን ድንግል ማርያም የእረፍቷን ክብር መረዳት ከፈለጋችሁ የጻድቃን የሰማዕታትን ጌታ መጥቶ የእነ አቡነ ኪሮስ፣ የእነ አቡነ ገብረ መንፈስ ቅዱስ፣ የእነ አቡነ ሀብተ ማርያም፣ የእነ አቡነ ተክለ ሃይማኖት የተደረገላቸውን ማዕረግ፣ የእነ ቅዱስ ጊዮርጊስ የተደረገላቸውን ማዕረግ አይታችሁ የእመቤታችንማ እንዴት ይሆን ብሎ ለማድነቅ ይሆናል። የአምላክ እናት ዕረፍቷ ምን ይረቅ ምን ይደንቅ ግሩም ነው። እስካሁን ፍጥረት ከተጀመረ ጀምሮ ከልጇ ከአንድ ልጇ በቀር የእመቤታችን እረፍት የሚተካከል ግርማ የለም። መጽሐፍ እንዳለ ዓለም ሊያልፍ እስኪመስል ድረስ ነው። ማጠቃለያችን የሚሆነው አርኬውን መተርጎም ነው አይደለም? ሰላም ለጸአተ ነፍስኪ በመዓዛ ክርስቶስ ዘተነቅበ። አዎ፣ የክርስቶስ የመድኃኒት በነገራችሁ ላይ ቅዱሳን ሲበቁ ሶስት አይነት አሟሟት አለ አይደል? አንደኛ በገነት አበባ አይደል? ያችን ሲያሸቱ፣ ሁለተኛ በዝማሬ በስብሐተ መላእክት፣ ሶስተኛ በዝማሬ ዳዊት አይደል? ከዚህ በላይ የለም አይደል? የእመቤታችንስ በመዓዛ መለኮቱ ለወልዳ። ለዚያ ነው በመዓዛ ክርስቶስ ዘተነቅበ። ለሌሎች ቅዱሳን ከእመቤታችን በቀር ጌታ ይህንን አላደረገም። በእርሱ በራሱ መዓዛ ማንም ፍጥረት ሊያሸተው በማይቻለው እንዲያ ባለ መዓዛ። ወመሰንቆ ማሕሌት ሐዋዝ አይደለም፣ እሱስ ሁለተኛው ነው። ይሄ ራሱ ነው እንጂ ወመሰንቆ ማሕሌት ሐዋዝ እንዘ ያመዐርር አለባበ። መሰንቆ ማሕሌት ሐዋዝ ያለው እዝራና ዳዊት የያዙት በገናና መሰንቆ ነው። ልብን ጣዕሙ ደስ በሚያሰኝ ምስጋና ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ፣ በሰማይ ያሉ 99 ነገደ መላእክት የማይቆጠሩ ወርደው እንዘ ይዜምሩ ቅድሜኪ በፊትሽ ሲዘምሩ ወመንገለ ድኅሬኪ ካዕበ በኋላሽም ሲዘምሩ ማርያም ሞትኪ ይመስል ከብካበ። እመቤቴ ድንግል ማርያም ሞትሽ ቅዱስ ብርታዎስ ምን አለ ይባላል? እመቤቴ ሐዋርያትን ሳይ ሳይ ሐዘን፣ መላእክትን ሳይ ሳይ ሰርግ ሰርግ ይመስላል። የመላእክት ምስጋናቸው ግሩም ነበረ። ለምን? ነፍሷን ይዘው እየሄዱ ነው። ሐዋርያት ወበድነ ሥጋ ሐዋርያት ጌቴሴማንስ ወጡ እንደሚለው እነርሱ ይዘው ሄዱ። ታውፋንያ መጣ፣ ደፋር የነበረ በኋላ የተቀደሰ። አንዳንድ ሰው እኮ ክፋቱ ይጠቅመዋል አይደል? በነገራችሁ ላይ የሰው ክፋት ሲጠቅም ሁለት ጊዜ ታያላችሁ። በእመቤታችን እረፍት ጊዜ መጀመሪያ ላይ ታውፋንያን ላኩት። ታውፋኒዎስ ታውፋንያ ይባላል። አንተ አርበኛ ጎበዝ ነህ፣ ሂድና አኀዛ ዐራታ አሉ። ሂድ እስቲ አልጋዋን ያዝ አሉት። አልጋዋን ያዘ። አሃ ገብርኤል ውሎ ይግባ መድኃኔዓለም። እንዲሁ እውነቴን ነው። ኧረ በስመ አብ ዛሬ ያለው እኔን ክፍት አፍ ሁሉ እንዲያው ምን አለ ከንፈር ከንፈሩን በቆረጠልን የአምላክ እናት ነው የሚናገር። እውነቴን ነው። ታዲያ ምንድን ነው የሚለው? ከለአቶ ምሕረቱ ለወልድ ይላል አይደለም? የክርስቶስ ምሕረት እየከለከለችው እንጂ አይለቃቸውም ነበረ። ዛሬ መጥቶ ሌላው መልአክ ሁሉ ቅዱስ ገብርኤል ተው ካላለው በቀር አይለቀውም። ይወስናል በራሱ ሄዶ ቀጭ ያደርገዋል። ለዚያ እኮ ነው ምንድን ነው መልክአ ገብርኤል ላይ ምንድን ነው የሚለው? ሰይፈ ቁጣ ገብርኤል ዘመላእከ ላዕለ ጉባኤ አንስትሰ ሶበ ሰምዓ ቃለ ዚአከ በቋኤ ሐዋርያት ሆራ ይንግራ ትንሣኤ እንዳለው ማለት ነው። እጁን ቀጣው፣ ከሁለት ከትከሻው ላይ ቆርጦ አንጠለጠለው። እዚያ ላይ እመቤታችን እያለቀሰ ለመነ። እመቤታችን ድምፅ አሰማች። ምን ብላ? ቀጥልለት አለች። ቅዱስ ጴጥሮስ በጌታ አመነ፣ በእመቤታችን አመነ። እጁ ተቀጥልለት፣ በትር ሰጠው፣ ሂድ ስበክ የአምላክ እናትን ክብሯን የክርስቶስ አምላክነቱን አለ። ሲሰብክ ኑሮ ተጠቅሟል። ሁለተኛው ጥቅም ደግሞ በምን ሆነ? ታምረ ማርያም ለምሳሌ ከሆነ እመቤታችን ድንግል ማርያም ያረፈችበት ሰሞን ላይ አንድ የተረገመ አይሁዳዊ ምን አለ? ኢየሱስ ክርስቶስን እግዚአብሔር ነው አልም፣ እንዲያውም ይኸው ድፍን 14 ዓመት እናቱ እስከምታርፍ ድረስ ቀን በቀን ስሰድበው አምላክ ቢሆን እነሆም የሆነ ነገር ባላረገኝ ነበር አለ። ሎቱ ስብሐት። ቃል ካፉ ሳያልቅ የጌታም ትዕግስቱ እንጂ ቦታ አለው። መሬት ተከፍታ እሱን እመቀመቃት ከነ ስጋው ገሃነመ እሳት አወረደው እግዚአብሔር። ያን ጊዜ በአማን ተሰቅለ አምላከ አብርሃም በኢየሩሳሌም ብለው በሙሉ አይሁዳውያን ሲያምኑ ታውቃላችሁ አንዱ ማን እንደሆነ? የቀያፋ ልጅ። የቀያፋ ልጅ እኮ ክርስቲያን ሆኗል። የእግዚአብሔርን ቸርነት ረቂቅ ቸርነትን አስተውሎ ቀያፋ ምን አለ? ጌታን ሲሰቅል ተው እኔ ከዚህ ደም ንጹሕ ነኝ፣ ንጹሕ አነ እምደሙ ለዝ ብእሲ ጻድቅ አላለ ጲላጦስ። ምን አሉ እነሱ? ደሙ ላዕሌነ ወላዕለ ውሉድነ፣ ደሙ በእኛና በማን ይሁን? አያችሁ፣ ግን የሥላሴ ቸርነቱ እንዲህ ያለ ቀያፋ ልጅ እንኳ እግዚአብሔር ምሮታል። ቀያፋ ራሱ ንስሐ ቢገባ እግዚአብሔር ይምረው ነበር። ግን የተረገመ ክፉ ሰው ነው። በነገራችሁ ላይ የግል ታሪኩን አንድ ሰሞን ላጠናው ሞከርኩኝ እና ታሪኩን የጻፉ ሰዎች ምን ይላሉ? አይ እሱ እኮ ክርስቶስን የሰቀለ እስራኤልን ለማዳን ነው፣ ሮማ እንዲህ እንዲህ ምናምን ነው። ይህችን የጻፋት እርግጠኛ ነኝ አንድ አይሁዳዊ ነው የሚሆን። እሱ በገሃነመ እሳት ይንጣጣል። እንደዚህ ብሎ እኮ ለእስራኤል አዝኖ ነው እንጂ ክርስቶስ መስቀል ፈልጎ አይደለም። አይ ተወኝማ። ለሁሉም ወልደ ቀያፋ ግን አመነ እና በእውነቱ የእግዚአብሔር ቸርነቱ ጽኑ ነው። ሰላም እብል ለዘደብረ ማኅው ተርእዮታ። ደብረ ማኅው በኢየሩሳሌም፣ ደብረ ማኅው በግብፅ አለ ገዳም፣ ትልቅ ገዳም ነው። የእነ አባ ቴዎፍሎስ ገዳም። በደብረ ማኅው ከቅዱስ ዮሐንስ ጋር ለመታየቷ ሰላምታ ይገባል ነው እኮ ነገሩ። በዘዮም ዕለተ ዕረፍታ፣ ዛሬ ባረፈችበት ዕለት ማርያም ድንግል ኀበ ይሴባሕ ምሕረታ፣ የዛሬ ሐዘን ነው። ይቅርታዋ ቸርነቷ በሚነገርበት፣ ጻድቃን ሰማዕታት በሚኖሩበት፣ ንጹሐን ሁሉ ባሉበት ትደምር ነፍሰ ዚአየ ምስለ ጻድቃን በቤታ፣ በማደሪያዋ በመንግሥተ ሰማያት የኔን ነፍስ ከጻድቃን ጋር ትደምር ታኑር። ለምን? በእንተ ጌጋያ ኢትንበር ባሕቲታ፣ ስለ ኃጢአቷ ብቻዋን በገሃነመ እሳት እንዳትኖር። ምን ነው ገሃነመ እሳትማ እልፍ አእላፍ ሰው አለው አይደል ብቻ ቢሉ፣ አይ በገነት በጋራ ነው፣ በገሃነም ግን ለብቻ ነው የሚኖር። ለምን? የገነት ደስታ አጋር አለው፣ የሲኦል መከራ ግን አጋር የለውም። ሁሉ የራሱን ብቻ ነው የሚሰቃይ። ኋላ ደግሞ መልክዓ ኪዳነ ምሕረትን የደረሰው ምንድን ነው ያለ? ሰላም ለግንዘተ ሥጋኪ በሟጣ ክታኖ ከርቤ ላዕለ እደ ጴጥሮስ ብእሴ ይባቤ አለና ተሣሃለኒ ድንግል እመቤቴ ሆይ ይቅር በይኝ፣ ወኢትበልኒ አመ ምንዳቤ፣ በመከራዬ ቀን እንዲህ አትበይኝ። ለምንት ተአኩት ኪዳኔ፣ ለምንድን ነው ቃል ኪዳንሽን እያልክ የምታዘክር? ወረድኤትየ ዐቃቤ፣ የሚራዳ የሚጠብቅ ረድኤቴን ለምን ታመሰግናለህ? በኃጥአን አኮኑ ኢይትቀባእ አብየ፣ በዳዊት በአባቴ አድሬ የኃጢአተኛ ሰው ልመና አልሰማም አላልኩም አትበይኝ እባክሽ ነው። እግዚአብሔር መድኃኒታችን አምላካችን ከተከበረ ከተቀደሰ ዕረፍቷ፣ ከተከበረ ከተቀደሰ ግንዘቷ፣ ከተከበረ ከተቀደሰ እመቤታችን ካረፈችበት ጽርሐ ጽዮን፣ ከተከበረ ከተቀደሰ እመቤታችን ከተገነዘችበት ከዚያ ክቡር አራት አልጋ፣ ከተከበረ ከተቀደሰ እመቤታችን ካረፈችበት ጌቴሴማኒ መቃብሯ በረከት ያሳትፈን። በሕይወቴ አንድ ሰው ተቀይሜዋለሁ። ስልክ ብደውል ጌቴሴማኒ ነኝ አለኝ። እባክህ እባክህ እንዲህ የሆነ ነገር ብዬ አዘዝኩት። እሺ ብሎ ሳያደርገው ቀረ። እግዚአብሔር ደግ ነው። እዛው ጌቴሴማኒ ያሉ አንዲት መነኩሴ አደረጉልን። ያንንም አድርገው ላኩልን። አለው። አዎ፣ የእመቤታችን መግነዝ አንድ ሰው የሆነ ፎቶ ላከልኝ፣ ግን እንዲሁ አላየሁትም፣ ከርቀት ነው። እንዴት ያለ ነገር ነው እያልኩ የእመቤታችን ቀሚስ ይሄው ጆርጂያ ነው ምናምን የምስራቅ አውሮፓ የሚገኝ ፎቶ ተው ተው፣ እንዲህ ያለ ነገር እኛ ማየት አንፈልግም። እውነት ይሁን አይሁን እግዚአብሔር ይመርምረው። ግን እኛ የእመቤታችን የድንግል ማርያም ቀሚሷን እንኳን በአማናዊ ቀሚሷን ሌላም ነገር እንደው ስዕለ አድኅኖንም ለማየት የበቃን የተዘጋጀን አይደለም። ምንድነው የተመኘው እዛ ጌቴሴማኒ ላይ ብትሉ፣ በቃ አዲስ ሻሽ ገዝተህ ንጹህ ሻሽ እዚያ ላይ በደንብ ጥረገው የእመቤታችን ጌቴሴማኒ እሱ እንደ መግነዟ ልብስ ይቆጠራል። ያንን እሱም ቢያለ እግዚአብሔር ያደረባቸው እናት ላኩልና ተመስገን ነው። እንግዲህ ነክቼው አላውቅም። በምን አቅም ይነካል? ቆሻሻ ሰውነት ይዞ በውስጥ በአፋ እንዴት ብሎ ደህና ዋላችሁ። እና በእውነቱ እመቤታችን ዛሬ ዕረፍቷ ነው። እግዚአብሔር አምላካችን ከዕረፍቷ በረከት ያሳድርብን፣ ከበዓሉ በረከት ያሳድርብን፣ ብርሃኗን ያብራልን። ዛሬ ብዙ ቅዱሳን በጣም የእመቤታችን ዕረፍትና የጌታ ልደት ብዙ ቅዱሳን የተጨመሩበት ታላቁ ሐዋርያና ጻድቅ አቡነ ቀውስጦስ ዘመሐግል ታሪካቸውን ዓርብ እናነሳ ይሆናል። ኢትዮጵያውያን ጻድቃን በጣም ብዙ ናቸው። አቡነ ቀውስጦስ የመሐግሉ ጻድቅና ሰማዕት አረጋዊ፣ አቡነ ቶማስ ዘሃይዳ ሃይዳ ደብረ ማርያም ትግራይ፣ አቡነ ኤልያስ መርጦ በጣናም በሐይቅ የሚታወቁ ቅዱስ ሰው፣ እናታችን ቅድስት ማርያም ክብራ የጽላልሿ የዞረሬዋ ማለት ነው። አባታችን አቡነ ተስፋ ኢየሱስ የዋሸራ ገዳምን የመሰረቱት እናላችሁ። ዋሸራን በቅኔ ነው አለምናውቀው ገዳም ነው፣ ትልቅ ገዳም ነው፣ ጥንታዊ ገዳም ነው ዋሸራ። አቡነ ተስፋ ኢየሱስ መያዝ ትፈልጋላችሁ? በሆነ ማስታወሻ በ13 ያከበርናቸው ትልቅ ኢትዮጵያዊ ጻድቅ ማን ይባላሉ? የአቡነ ዘርዓ ቡሩክ ትልቅ ወንድም ናቸው። አቡነ ተስፋ ኢየሱስ ማለት በሱ መያዝ ትችላላችሁ። ሌላኛው ታላቁ ርዕሰ ገዳማውያን የሚባሉት የኢትዮጵያ ጻድቅ ደብረ ሞጊናን የመሰረቱት አቡነ አብሳዲ፣ ታላቁ አብሳዲ። የአቡነ አብሳዲን ክብር ልንገራችሁ። እናታችን ቅድስት ወለተ ጴጥሮስ ያየችው ከመላእክት አለቃ ጋር ወደ እግዚአብሔር ዙፋን ሊገቡ ሲሉ መልአኩ አባ አብሳዲን አንተ ቀደም ስልጣን ተሰጥቶሃል ብሎ አላቸው። ይህን ያክል ታላቁ አብሳዲ 480 ዓመት በላይ የኖሩ ናቸው። ታላቁ አብሳዲ የደብረ ሞጊናው ደብረ መጉና መጉና በሉ እስቲ ሞጊና ሳይሆን መጉና። አዎ መጉና ይሉታል፣ ሞጊና ይሉታል። ሂደት ያመጣው ነው እንጂ መጉና መጉና ደብረ መጉና ትልቅ ገዳም ነው፣ የተቀደሰ ገዳም። እሳቸውም ዓመታዊ በዓላቸው ነቢዩ ቅዱስ ኤርምያስ ዓመታዊ በዓሉ ነው። መጥምቀ መለኮት ቅዱስ ዮሐንስ፣ እናታችን ኢላሪያ ቅድስት ወለተ ዘይኑን ጻድቁ ንጉሥ ታላቁ ባውማ የቀበራት ታላቁ ሊቅ ቅዱስ ጎርጎርዮስ የኖሲሱ እመቤታችን ዛሬ በእረፍት የቀን ላሳረፈ እና ልውሰድ ብላ እመቤታችን የወሰደችው በጌቴሴማኒ ሰማዕትነት የተቀበሉ ቅዱሳን አባቶቻችን እነ ጳውሎስ እነ ሲላስ ሌሎችም ቅዱሳን ዓመታዊ በዓላቸው ዛሬ ተከብሯል። የሁሉንም በረከት ያሳድርብን። ስንክሳር የአባ እንጦንስን ተናግሯል። ከቻላችሁ አቅሙ ያላችሁ አባ እንጦንስ ነገ ዓመታዊ ክብረ በዓል እዚያ ማዶ በቃ ኢየሱስ በላይ ያለው ደብር፣ እሱን ካልቻልን ደግሞ እዚሁ ጎረቤታችን ቅዱስ ዑራኤል ሊቀ መላእክት ይከበራል አይደል? አንዳንድ ጊዜ እኮ ግራ እያጋቡን ነው። በ21 በ22 ሐምሌ ነው መሰለኝ ለዚያ የሚያደርጉ 21 22 እየተባለ የሚዟዟር እና የጥሩ በእውነት ስንክሳር አላወሳውም፣ ግን ዋናው በዓሉ የቅዱስ ዑራኤል የጥሩ ነው። ዋናው በዓሉ ቃል ኪዳኑ ሲመቱ ሁሉ ጥር ላይ ነው ያለ። በጣም ትልቅ በዓል ነው። ታዲያ ሁሉ ሰው ግር ሲል የሚኖረው አሁን ነገ እንዲያው መቼም ይገርመኛል። የጥምቀት ቀን ታቦት ወጥቷል አይደለም? ሲከበር ብዙ ሰው ነበረ፣ ዘፈን ስለነበረ። እኔ በሞቴ እንዲያው ከዚህ በኋላ እስቲ ፍትሐ ነገሥት እንዲያው አንቀጽ 11 አንቀጸ ምዕመናን ናት። እሷን እስቲ እንዲያው ዝም ብዬ ተርጉሜ ላስተምር መሰለኝ። ፍትሐ ነገሥት ቀድሞ ስትማሩ እርግጠኛ ነኝ መምህር በጻ በደንብ አስተምሯችሁ ይሆናል። ግን እንኳን ከ10 ዓመት እና ከ11 ዓመት በኋላ የትናንቱንም አትቋጥሩ። ማስታወሻ ደብተር እስኪ ያለው እስቲ ማስታወሻ ደብተር አንድ ሌላ የዘን ጊዜ ፍትሐ ነገሥት የተጻፈ የታተመው እኮ ለእናንተ ያስተማሩት ትምህርት ነው። ያ ታውቃላችሁ፣ እኛ ስፖንሰር አድርገን በማህበር እንዳሳተም ነው። እና ያ በጣም በጣም ጠቃሚ ነገር ነው። ጠቃሚ ነገር ነው። መጽሐፍ የሚለው ነገር ስላለ እዚያ ላይ ብዙ ነገር ለምዕመናንም ይሆን ነገር ስላለ ነው። እና እግዚአብሔር አምላካችን የቅዱሳን የንጹሐንን በረከት ያሳድርብን። በመልአኩ በቅዱስ ዑራኤል ረድኤት ሁላችንም ይጠብቀን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ይጼውዑ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ።
አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ አጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም።
ቸሩ መድኃኔዓለም ፈጣሪያችን በሰላም አስጀምሮ በሰላም ያስፈጸመን ቅዱስ ስሙ የተመሰገነ ይሁን። ስለ እመቤታችን ድንግል ማርያም ሀገራችንን ቅድስት ቤተ ክርስቲያን እንዲጠብቅልን፣ ከመከራ ሥጋ ከመከራ ነፍስ እንዲሰውረን፣ ከዕለት እኪት ከዘመነ መንሱት ከታዘዘ መቅሰፍት ከነደደ እሳት ከግራ ቆመት ከገሃነመ እሳት እንዲያድነን፣ ክፋትን ከእኛ እንዲያርቅልን፣ የእመቤታችን ጣዕሟን ፍቅሯን እንዲያሳድርብን፣ ብርሃነ ነፍሷን እንዲያሳድርብን፣ ሰላሙን ፍቅሩን ቸርነቱን እንዲያዝልን፣ የታመሙ የታሰሩ በጭንቅ በመከራ ያሉ ወገኖቻችን ሁሉ በይቅርታው እንዲያስብልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ ጽጌ ድንግልን እህተ ጻድቅን በጸሎት አስቡን ያሉንን ሁሉ በቸርነቱ እንዲያስብልን፣ የከርሞ ሰው እንዲለን፣ ሰላም በዋለን ቸርነቱ ሰላም ያሳድረን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ስለነበረን ጊዜ ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ምህላችንን እንቀጥላለን። ከነገ ወዲያ መደበኛው ጉባኤ ይኖራል። በቸርነቱ በእመቤታችን አማላጅነት እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾስ ኃይል አሜን። አሜን። ሰላም ያሳድረን።